በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ ጌታችን አምላካችን ንጉሳችን ሕይወታችን ብርሃናችን አዶናይ ጸባኦት ኤልሻዳይ ተብለ የምትመሰገን ልዑል እግዚአብሔር ሆይ ክብርና ምስጋና አምልኮትና ውዳሴ ላንተ እናቀርባለን። ክቡራን ሊቃውንተ ቤተ ክርስቲያን አባቶቻችን፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ምእመናን ምእመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለታላቁ መልአክ ለቅዱስ ሚካኤል ወርሃዊ በዓል በሰላም አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። እንደ እግዚአብሔር ቸርነት እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማማረው በዮሐንስ ራእይ ምዕራፍ 10 ቁጥር 1 ላይ አቡቀለምሲስ ባለራእዩ ዮሐንስ ከተናገረው ኃይለ ቃል መነሻ በማድረግ ወቅቱን ያማከለ ትምህርት ይሆናል። የምስጢር ባለቤት እግዚአብሔር አምላካችን፣ እግዚአብሔር ንጉሳችን፣ እግዚአብሔር ሕይወታችን ምስጢሩን ጥበቡን ማስተዋሉን እንዲገልጥልን ቅዱስ ፈቃዱ ይሆንልን። ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበረ፣ ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ ይላል። እስቲ አብረን እንበል። ሌላም በሉ እስቲ። ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ፣ በራሱም ላይ ቀስተ ደመና ነበረ፣ ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ይህን ርዕስ የመረጥኩበት ምክንያት ዮሐንስ በተመስጦ ሲመለከት ታላቅ መልአክ ይመለከታል። ያ መልአክ ፊቱ እንደ ፀሐይ ያበራል፣ እግሮቹ እንደ እሳት ምሰሶች ነበሩ፣ አወራረዱ ደግሞ ደመናን ተጎናጽፎ ነበረ ይላል። ይህን ርዕስ የመረጥኩበት ትልቁ ምክንያት ከሰኔ 26 እስከ ሐምሌ 18 በቤተ ክርስቲያናችን ስርዓተ አምልኮ መሰረት ቃላቶች ወይም ስያሜዎች አሉ። ደመና፣ ጉም፣ ዝናም፣ ዘር። ቤተ ክርስቲያን ስንዱ እመቤት በመሆኗ ወቅቱን ያማከለ ስርዓተ አምልኮ አላት። በዓተ ክረምት፣ ክረምት ከገባ በኋላ የሚነበበው ሌሊት የሚቆመው መዝሙር፣ በአጠቃላይ ስርዓተ አምልኮ ከክረምቱና ከወቅቱ ጋር ማዕከል ያደረገ ነው። በመላው ዓለም ያለችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ከሐምሌ ቂርቆስ በኋላ ደግሞ ስለ መብረቅ፣ ስለ ነጎድጓድ አምልታ አስፍታ ስለ በረድ ሁሉ የምታስተምር ቤተክርስቲያን ናት እና ከሰኔ 25 ጀምሮ እስከ ሐምሌ 18 ድረስ ቤተክርስቲያናችን ስለ ደመና፣ ስለ ጉም፣ ስለ ዝናም፣ ስለ ዘር ታስተምራለችና ደግሞ ደመና በብዙ መልኩ በቅዱስ መጽሐፍ ላይ የተገለጠ መልአኩ ራሱ ሲወርድ ደመናን ተጎናጽፎ ነውና ዛሬ እግዚአብሔር በደመና ውስጥ የሚያስተምረንን ረቂቅ ምስጢር እንማራለን። ሁላችንም ዓይናችንን ቀና አድርገን ወደ ሰማይ ስንመለከት በሰማይና በምድር መካከል ያለውን ደመና እናያለንና ይሄ ደመና ምንድን ነው ምስጢሩ? ምን አይነት ደመናዎች አሉ? እግዚአብሔርስ በዚህ ምን ያስተምረናል? የሚለውን በተለይ የሥነ ፍጥረትን ምስጢር ከቅዱሳት መጻሕፍት ጋር አነጻጽረን ነው የምንማረው። እግዚአብሔር አምላክ ምስጢሩን ጥበቡን ለሁላችን ይግለጥልን። እንግዲህ ስለ ደመና ስንነጋገር የፈጠረው ማን ነው? ራሱ እግዚአብሔር ነው። እግዚአብሔር የፈጠረው ደግሞ መልካም እንደሆነ አየ ይላል። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት በከፈለው ጊዜ ምድራችን ፀሐይ አልወጣባትም፣ ነፋስም አልነፈሰባትም፣ ጭቃ ሆና ነበረ። በመጽሐፈ ሄኖክ ላይ የተጠቀሱትን 12ቱን የነፋሳት አለቃዎች አውጥቶ የምስራቁ ነፋስ ወደ ምዕራቡ፣ የምዕራቡ ወደ ምስራቁ፣ የሰሜኑ ወደ ደቡቡ፣ የደቡቡ ወደ ሰሜኑ ሲዘዋወሩባት መሬት ተራራ፣ ኮረብታ እስክታስገኝ ድረስ ጠነከረች፣ በረታች። ያን ጊዜ ይላል ኤጲፋኒዎስ ከረጠበው ባህር የረጠበ ጢስ ከደረቀው መሬት ደግሞ የደረቀ ጢስ ወጥቶ ምን ሆኖ ተፈጠረ ይላል? ደመና ሆኖ ተፈጠረ ይላል። እና ደመና ብለን ስንነጋገር አይነቱ ብዙ ነው፣ ምስጢሩም በዛን ያህል ከፍ ያለ ነው። እና ብዙዎች ደመና አንድ አይነት ይመስላቸዋል። ምን አይነት ይመስላቸዋል?
አንድ አይነት። መጽሐፍ ቅዱስ ግን ደመና አንድ አይነት ሳይሆን በጣም ብዙ የደመና አይነቶች እንዳሉ ይጽፋል። ስለዚህ ደመና ብቻ ሳይሆን የሚለው ደመናት ይላል። እስቲ በሉ ደመናት ይላል። ደመና አንድ ነው። ደመናት ደግሞ ምንድን ነው? ብዙ ነው። ሰው ሰዎች፣ ላም ላሞች ብንል ማብዛት ነው አይደለ? ነጠላና ብዙ ነው። ስለዚህ እነዚህን ደመናት ሰዎች ቀና ብለው እንዲመለከቱ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። በመጽሐፈ ኢዮብ ምዕራፍ 35 ቁጥር 5 ላይ ዓይኖችህን ወደ ሰማይ አቅንተህ እይ፣ ካንተም ከፍ ከፍ ያሉትን ደመናት ተመልከት ይላል። ስለዚህ የእግዚአብሔር ትእዛዝ ምንድን ነው? ሰዎች ዓይናቸውን ቀና አድርገው ምንን እንዲመለከቱ ነው? ደመናትን እንዲመለከቱ ነው። ባለፈው አንድ ቤተ ክርስቲያን ሳስተምር ይሄን ጠቅሼ ስለ ስነ ፍጥረት የተወሰነ ነገር ነገርኳቸው። ለምሳሌ እግዚአብሔር አምላክ ላሙን፣ አህያውን፣ ከርከሮውን፣ ቀበሮውን፣ ውሻን፣ ድመትን ወዘተርፈ እንስሳትን አራዊትን ሲፈጥር አራት አራት እግር ሰጥቷቸዋል። ሰውን ግን ሲፈጥረው አራት እግር አልሰጠውም። ከእንስሳቱ ከአራዊቱ ለይቶ እንደ ዘንግ መልምሎ እንደ እሸት ፈልፍሎ ቀና ብለን ሰፊውን ሰማይ እንድናይ አድርጎ ፈጥሮናል። ለምንድን ነው እንስሳትን አራዊትን ወደ ሰማይ እንዲያዩ ምን አላልተባለ አልተፈቀደላቸውም? ለምንድን ነው? ምድራውያን ብቻ ናቸው። መሬት መሬት ያሉ ኋላም ሲሞቱ መሬት ውስጥ ምን ሆነው ይቀራሉ? ፈርሰው በስብሰው ይቀራሉ። የሰው ልጅ ግን እንደዚህ አይደለም። ቀና ቀና ብሎ ሰማይ ሰማይ ማየቱ ምንና ምንን አዋህደዋል? ስጋና ነፍስን አዋህደዋል። ከሞትም ይነሳል፣ ሰማያዊ ርስትን ይወርሳል። ስለዚህ እግዚአብሔር ቀና ብለን ፀሐይን እንድንመለከት፣ ቀና ብለን ጨረቃን እንድንመለከት፣ ቀና ብለን ከዋክብትን እንድናይ፣ ቀና ብለን ደመናትን እንድንመለከት አዞናል። በዚህም ምኑን እናውቃለን? ገናንነቱን እናውቃለን። ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ምን ይናገራሉ? ገናንነት ይናገራሉ። ደመናቱም ግሩም መሆኑን ይመሰክራሉ። ስለዚህ በመጽሐፈ ኢዮብ ላይ ዓይኖችን ወደ ሰማይ አቅንተህ እይ፣ ካንተም ከፍ ከፍ ያሉትን ደመናትን ተመልከት ይላል። ምን ያሉትን? ከፍ ከፍ ያሉትን። ለዚህ ነው 300 ግሩም በውስተ ደመናት፣ በደመናት ውስጥ ምንድን ነው? ግሩም ነው። ወልዑልም ሰማያት፣ እግዚአብሔር ከሰማያት ይልቅ ምንድን ነው? ከፍ ከፍ ያለ ነው። እግዚአብሔር ስቡሕ በኩሉ ፍናዊሁ፣ እግዚአብሔር በመንገዱ ሁሉ ምንድን ነው? ምስጉን ነው። ስለዚህ ከፍ ከፍ ያሉትን ደመናትን እንድንመለከት እግዚአብሔር አዞናል። ታዲያ መጽሐፍ ቅዱስን የሚመረምር ሰው መጽሐፍ ቅዱስ ጥበብ መንፈሳዊ ብቻ እንዳልያዘ ይረዳል። መጽሐፍ ቅዱስ ያልያዘው ጥበብ የለም። ጥበብ ስጋዊ ይዟል፣ ጥበብ መንፈሳዊ ይዟል። ስለዚህ ደመናት ብሎ ሲናገር ዛሬ ዓለሙ በጣም በብዙ ምርምር ታግዞ recently አሁን ማለት ነው ሶስት አይነት የደመና ክፍሎች አሉ። በውስጡም 10 ክፍሎች አሉ። ስንት ክፍሎች አሉት? 10 ክፍሎች አሉ። ለዚህ ነው መጽሐፍ ደመናትን ከፍ ከፍ ያሉትን ምን ምን ያሉትን አያችሁ፣ layers አላቸው፣ ሽፋን አላቸው ማለት ነው። እና ለምሳሌ አሁን ቀና ብላችሁ ምን ታያላችሁ? እስቲ ንገሩኝ። ደመና ታያላችሁ። ይሄ ታህታይ ደመና ነው፣ ዝቅ ያለ ደመና ነው። ምናልባት ከ6500 ጫማ ላይ ከፍታ ያለ ነው። ወይም 1981 ሜትር ቀና ብላችሁ ብትሄዱ የምታገኙት ደመና ነው። ይሄ ምን አይነት ደመና ይባላል? ታህታይ ደመና ይባላል። ከዚህ ደግሞ ኢዮብ እንዳለው ከፍ ከፍ ያሉ ደመናት አሉ። ማዕከላዊ ደመና ይባላል። ምን አይነት? መካከል ላይ ያለ ደመና። እና ይሄ ደመና በጣም የሚገርማችሁ ከ6500 እስከ 20,000 ጫማ ከፍታ በላይ፣ ወደ ሜትር ብታሰሉት ከ1981 እስከ 6096 ሜትር ከፍታ በላይ እግዚአብሔር የፈጠረው ደመና አለ። በውስጡ ሶስት ክፍሎች አሉት። እንደገና ደግሞ ከፍ ብለን ብንወጣ ላዕላይ የሆነ እጅግ ከፍ ያለ ምጡቅ ደመና አለ። ማለትም ከ6096 ሜትር ከፍታ ወይም ከ20,000 ጫማ በላይ። ይህንን የፈጠረ ማን ነው? ስለዚህ መጽሐፍ ምን አለ? ግሩም በውስተ ደመናት፣ እግዚአብሔር በደመናት ምንድን ነው? ግሩም ነው አለ። በጣም የሚገርመው አሁንም መጽሐፍ ቅዱስን በጣም የሚያስደንቀን ስናነበው ብዙዎች አሁን በጣም በጣም የረቀቀ ዘመን ላይ ደርሳቸዋል፣ ደርሰናል ሁላችንም። እና ብዙዎች ደመና ማይመጠን፣ ደመና ማይሰፈር፣ ደመና ማይለካ፣ ደመና ሚዛን የለሽ አድርገው ያስቡ ነበረ እስከ ቅርብ ዘመን ድረስ ማለት ነው። መጽሐፍ ቅዱስ ግን ተለይቶ ደመና ክብደት እንዳለው፣ ደመና መመዘን እንደሚችል፣ ደመና መሰፈር መቆጠር እንደሚችል ቅዱሱ መጽሐፍ ቀድሞ ከብዙ ሺህ ዓመታት በፊት ያስተምር ነበረ። መጽሐፈ ኢዮብ ምዕራፍ 37 ቁጥር 11 ላይ ምን ይላል? የደመናውን ብርሃን እንዴት እንደሚያበራ አውቀሃል ወይስ የደመናውን ሚዛን አለ። የምኑን ሚዛን? የምኑን ሚዛን? እና የምናውቀው የምን ሚዛን ነው? የሽሮ የበርበሬ ምናምን የስኳር ሚዛን ነው። ግን ደመና ራሱ ምን አለው? ሚዛን አለው። እና የደመናውን ሚዛን ብሎ መጽሐፍ ቅዱስ ያስቀምጣል። እንደው ራሱ ኢዮብ ምዕራፍ 38 ቁጥር 37 ላይ የሰማይን ደመና በጥበቡ ሊቆጥር የሚችል ማን ነው ይላል። ምን የሚል? ስለዚህ መቆጠር መሰፈር ይችላል። ማን ነው ብሎ ግን ጥያቄ ይጠይቃል። ሚዛን እንዳለው ይናገራል። ማን ነው የሚቆጥረውስ ብሎ ይመሰክራል። አሁን የሚገርማችሁ በጣም ብዙ መሳሪያዎች አሉ ሰማይን መመርመር የሚችሉ። እንግዲህ እግዚአብሔር ሰውን አዋቂ አድርጎ ፈጥሮታል። በአዋቂነቱ በለባዊነቱ ተጠቅሞ ብዙ ምርምርን ያደርጋልና ለምሳሌ አንድ ደመና ልንገራችሁ። ከአስሩ ደመና አሁን ሳይንሱ cumulus ብሎታል። ይሄን ደመና ዝናብን የሚሸከም ነው። አንዱ ብቻ ደመና የያዘው የዝናብ መጠን ብነግራችሁ ትገረማላችሁ። 1.1 ሚሊዮን ፓውንድ ዝናብ ይዟል። አይገርምም? ስንት አልኳችሁ? 1.1 ሚሊዮን ፓውንድ ውሃ ሰማይ ላይ ይንሳፈፋል ማለት ነው። ማለትም 100 ዝሆኖች በሉት፣ ስንት በሉት? በዝሆን ብታሰሉት 100 ዝሆኖች ወይም 500 ሲኖትራክ ብላችሁ ከፈለጋችሁ አውቶሞቢል ብላችሁ አስቡት። እግዚአብሔር ያሳያችሁ ከበላያችን ያለው የውሃ መጠን ነው። እና እግዚአብሔር ግን ይሄ ሁሉ ውሃ በደመና ውስጥ ታስሮ ደመናው ግን ምን አልሆነም፣ አላፈሰሰው። ይሄ ማን ስራ ነው? በመጽሐፈ ኢዮብ ምዕራፍ 26 ቁጥር 8 ላይ እንዲህ ይላል፣ ውሆችን በደመናዎች ውስጥ ያስራል፣ ደመናይቱ ከታች አልተቀደደችም አለ። አይደለም? አመስግኑት ይሄን አምላክ በጣም እንዴ! እስቲ እግዚአብሔር ያሳያችሁ። 1.1 ሚሊዮን ፓውንድ ውሃ ቢወርድ ትኖራላችሁ? እንኖራለን? እቺ ምስኪን ቤታችን ተጠራርጋ ትጠፋ ነበር። ግና በስስ ደመና መቋጠሩ እና ደመናይቱ አለ ከታች አልተቀደደችም። እንዴት አልተቀደደም? ማ ብቻ ነው የሚያውቀው? እግዚአብሔር ብቻ ነው የሚያውቀው። ታዲያ እግዚአብሔር እነዚህን ደመናትን ሲፈጥር ተፈጥሯቸውን ብቻ እንድናደንቅ አይደለም፣ ከደመናው ጀርባ ያለውን ምስጢር እንድናስተውል ነው። ዓይኖችን ቀና አድርገ ካንተ ከፍ ከፍ ያሉትን ደመናትን ተመልከት ይላል። እስቲ ሁላችንም ቀና ብለን እንየው እስቲ ትንሽ። ምን አይነት ደመና ይመስላችኋል? አይነቱን እናውቀዋለን። እስቲ አይነቱን ልዘርዝርላችሁ። ከዚህ በኋላ ጠዋት ተነስታችሁ ሰማይን ስትመለከቱ የምታዩት ደመና ምን አይነት መንፈሳዊ ምስጢር እንደያዘ ትረዳላችሁ። እግዚአብሔር ምስጢሩን ጥበቡን ይግለጥልን። እስቲ ብሩህ ደመና በሉ እስቲ። በጣም እችን ብሩህ ደመና ታውቃላችሁ። ለምሳሌ በአውሮፕላን የሄዳችሁ ሰዎች ካላችሁ እንደተባዘተ ጥጥ በሰማይ ተከምሮ የሚታይ ደመና የለም? ነጭ ደመና የለም? አይታችሁ አታውቁም? ነው ቀና ብላችሁ አታዩ። ነጭ ደመና ምንም ዝናብ ያልያዘ በጣም ነጭ ደመና አንዳንዴ ሰማዩን ሞልቶ ታያላችሁ። እና ምንድን ነው ይሄ ምስጢሩ ነው እንዲያስተምረን እግዚአብሔር የሚፈልገው ለምንድን ነው? በሳይንሱ ከሆነ ወይም በምርምሩ እውቀት የሚፈጠረው ወይም የሚመጣው ጥቃቅን የሆኑ የውሃ ጠብታዎች ወይም ልክ በረዶ ነጭ ነው አይደለ? እንደ የበረዶ ክሪስታሎች በከባቢ አየር ውስጥ ይሰባሰባሉ። ደግሞ ፀሐይ ከፍተኛ የሆነ የብርሃን ሞገድ ርዝመት አላት። ልክ ላዩ ላይ ስታንጸባርቅ ሰማዩ ምን ሆኖ ይታያል? ደመናው ነጭ ሆኖ ይታያል። ምን ሆኖ ይታያል? ድገሙት እስቲ። ነጭ ሆኖ ይታያል። ከዝቅተኛው እስከ መካከለኛው ደመና ባለው ርቀት ውስጥ የሚታይ የደመና አይነት ነው እና በአውሮፕላን በተለይ ስትሄዱ አቤት የእግዚአብሔር ስራ ትላላችሁ፣ ነጭ ደመና እያያችሁ። እና መጽሐፍ ቅዱስ ይሄን ነጭ ደመና በብዙ ነገር መስሎ እናነባለን። ለምሳሌ በዮሐንስ ራእይ ምዕራፍ 14 ቁጥር 14 ላይ እነሆም አየሁ ይላል ነጭ ደመና። ምን አይነት ደመና? በደንብ አስተውሉ። ነጭ ደመና፣ በደመናውም ላይ የሰውን ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል በእጁም ስለታም ማጭድ ነበረው ይላል።
የሰው ልጅ የሚመስል ምኑ ላይ ተቀምጧል ነው ያለው። ደመናው ምን አይነት ነው ቀለሙ? ነጭ ደመና ላይ ተቀምጧል ይላል። የሰው ልጅ ማን ነው? የኔ የእናንተ ፈጣሪ የድንግል ማርያም ልጅ እሱ ማን ነው? ኢየሱስ ክርስቶስ ነው። ተመልከቱ። የተቀመጠው ደግሞ ምን ላይ ነው? ጥቁር ደመና ላይ አይደለም። ምን ላይ ነው? ነጭ ብሪት ደመና ላይ ነው። ለምንድን ነው? ንጹሐ ባህሪ ነው። አያችሁ፣ ጌትነቱ ነው። ስለታም ማጭድ ነበረው ማለት ዓለምን የሚያሳልፍበት ምን አለው? ስልጣን አለው። ጻድቃንን ወደ መንግሥተ ሰማያት፣ ኃጥአንን ወደ ገሃነመ እሳት መላክ የሚችል ማጭድ ዛፍን ሳርን እንደሚያጭድ በተመሳሳይ መልኩ ዓለምን ከመኖር ወደ አለመኖር የሚያሳልፈው የኔና የናንተ ጌታ ንጉሠ ነገሥት አምላከ አማልክት ኢየሱስ ክርስቶስ ነጭ ደመና ላይ ተቀምጦ ተገለጠ። ክብር ለሱ ይሁን በእውነት አዎ። ስለዚህ አንተም አንቺም ሁላችንም ቀና ብለን ነጩን ደመና በምንመለከትበት ጊዜ ለዮሐንስ አቡቀለምሲስ ባለራእዩ ወልደ ነጎድጓድ ነጭ ደመና ላይ ተቀምጦ የተገለጠለት ማንን እናስብ? ማንን እናስብ? ንጹሐ ባህሪ የሆነውን ኢየሱስ ክርስቶስን ማሰብ ሁላችንም ግዴታችን ነው። ለምሳሌ በደብረ ታቦር ላይ ተመልከቱ። በምን ላይ? ደብረ ታቦር ማቴዎስ 17 ቁጥር 5 ላይ እነሆ አለ ብሩህ ደመና ጋረዳቸው። ምን አይነት ደመና? ብሩህ ደመና። እነሆ ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል ጌታችን ታቦር ላይ። በኋላ ችን ስለ ታቦር መልሼ እመጣበታለሁ። ግን ምን አይነት ደመና ጋረዳቸው አለ? አረ ንገሩኝ። ብሩህ ወይም ነጭ ደመና ማለት ነው። ብሩህ ደመና ጋረዳቸው። አሁን እዛ ላይ ጌታ ተገልጧል። እንደገና የምወደው ልጄ ይህ ነው የሚል ድምፅ መጥቷል፣ ቃል መጥቷል። እንደገና ደግሞ ምን ጋርዷቸዋል? ብሩህ ደመና ጋርዷቸዋል። ይሄ ሶስቱም ነገር ምስጢር ነው። ለምሳሌ እግዚአብሔር ወልድ ፊቱ እንደ ፀሐይ እያበራ ተገልጧል። የምወደው ልጄ ይህ ነው ያለው ማን ነው? እግዚአብሔር አብ። በብሩህ ደመና አምሳል የጋረዳቸው ማን ነው? እግዚአብሔር መንፈስ ቅዱስ። ተመልከቱ። ስለዚህ እግዚአብሔር ጌትነት በምን ይገለጣል? በብሩህ ደመና ይገለጣል። ወልደ እጓለ እመሕያው ተቀምጦበትም ለዮሐንስ ተገልጧል። እንደገና ደግሞ ታቦር ላይ እንደገና በብሩህ ደመና አምሳል እግዚአብሔር መንፈስ ቅዱስ ተገልጦ የሥላሴ አንድነት ሶስትነት ታውቋል። ስለዚህ ደመና ትልቅ ትምህርት ነው። ቀና ብላችሁ ይሄን ብሩህ ደመና ስትመለከቱ ይሄን ማሰብ ካልቻላችሁ ተጠያቂ ናችሁ ማለት ነው። ይሄን ማወቅ መረዳት ያስፈልጋል። ሌላ ብሩህ ደመና ወይም ነጭ ደመና ስታዩ ማንን ማሰብ አለባችሁ? እናታችን ድንግል ማርያምን ማሰብ አለባችሁ። ለምሳሌ ዝናብን የያዘ ደመና ጠቆር ብሎ ይታያል። አይታይም? ይታያል። ጸልሙ ማያት በውስተ ደመናት በኋላ እናየዋለን። ሌላ ግን ዝናብን ያልተሸከመ ራቁ ደመና፣ የተራቆተ ደመና ደግሞ በአንጻሩ ምን ሆኖ ይታያል? ነጭ ሆኖ ይታያል አይደል? ለምሳሌ ዝናብን የተሸከመ ደመና ኧረ ኧረ ሰማዩ ጠቁሯል፣ ኧረ ደመናው ጠቁሯል፣ እንሩጥ እንሩጥ ላላችሁ ትሯሯጣላችሁ። ነጭ ደመና ካያችሁ ትሮጣላችሁ። አዎ፣ እቺ ነጭ ደመና ደግሞ የእመቤታችን አምሳል ናት። የጽድቅን ፀሐይ የተሸከመች የብርሃን ደመና ሆና ተገልጣለች። የምን ደመና? አሁን እነ ኤፍሬም ሶርያዊ አይነት ሊቃውንት እንደነ አባ ጊዮርጊስ የመሳሰሉት ድንግል ማርያምን ዝናብን በተሸከመች ደመና መስለዋታል። በእርግጥ እንደ ሊቃውንቱ እይታ ነው። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ፣ ንጹሕ የዝናብን ውሃ ቋጥረሽ የታየሽ እውነተኛ ደመና አንቺ ነሽ። ውዳሴ ማርያም ትጸልያላችኋል ረቡዕ ላይ። አባ ጊዮርጊስም በአርጋኖን ምስጋናው ላይ ንዑ እንከ ከመ ናልዕላ ለዛቲ ደመና ብርሃን እንተ ጾረቶ ለማየ ዝናብ ንጹሕ፣ ንጹሕ የዝናብ ውሃ ኢየሱስ ክርስቶስን ቋጥራ የታየች የብርሃን ደመና የተባለች ድንግልን እናከብራት እናገናት ዘንድ ኑ ይላል። ይሄ ዝናብን ተሸክማለች። እመቤታችንም ማንን ተሸክማለች? የሕይወት ውሃ መድኃኔዓለምን በማኅፀኗ ተሸክማለች። ጥሩ። እነ ቅዱስ ያሬድ ግን በተለየ መልኩ በነጯ ደመና መስለዋታል። በምን ደመና? በነጯ ደመና። ምን ይላል ሊቁ? ሰአሊ ለነ ማርያም፣ ማርያም ለምኝልን አለ። ንጽሕት በድንግልና፣ በድንግልናዋ ምንድን ናት? ንጽሕት ናት። አልባቲ ሙስና፣ ነውር ነቀፋ የሌለባትም፣ ጸምር ጸዓዳ፣ ነጭ ጥጥ ናት አለ። ምን አይነት ጥጥ ካለ በኋላ ራቁ ደመና፣ የተራቆተች ደመና ይላል። እቺ ነጯ ደመና ልብ አድርጋችሁ ስትመለከቷት በውስጧ ምን የለም? የዝናብ፣ አረ መልሱልኝ፣ ጠብታ የለ፣ አልያዘችም። ድንግል ማርያምም በዝናብ ጠብታ የተመሰለ የወንድ ዘር የለባትም። ጠብታ ኃጢአት አላገኛትም። ያቺ ምንም ጥቁረት ያልተቀላቀለባት ነጯ በሰማይ ላይ እንደምትታይ ድንግል ማርያምም በጥቁረትና በጽልመት የተመሰለ ኃጢአት አላገኛትም። ክብር ለዚች ብርህት ደመና። ስለዚህ የዓለም ብርሃን ክርስቶስን የተሸከመች የብርሃን ደመና ነጯ ደመና እሷ ማናት? ማናት? በአንድ ላይ ድንግል ማርያም እመቤታችን ናት ማለት ነው። ስለዚህ ደመናትን ከፍ ከፍ ያሉትን ደመናትን ዓይንህን አቅንተህ ተመልከት ሲል መጽሐፍ ቅዱስ ይሄንን አይተህ መንፈሳዊ ምስጢሩን ተረዳ ተገንዘብ ሲል ነው። ይሄ ለሁላችን እግዚአብሔር በስነ ፍጥረት የሚያስተምረን ነው። ሌላው ከብርሃን ጋራ ወይም ከብርሃን ጋራ የተነጻጸረ ደመናን ስትመለከቱ እስራኤላውያን ከግብፅ በወጡ ጊዜ እንደ እሳት የሚያበራ ደመና ዙሪያቸውን ይከብ ነበር። እንደምን የሚያበራ? እሳት ምን አለው? ሙቀት አለው። እሳት ምን አለው? ብርሃን አለው። በኦሪት ዘጸአት ምዕራፍ 9 ላይ ቁጥር 15 ጀምራችሁ ብትመለከቱ ማደሪያውም በተተከለ ቀን ደመናውም አለ፣ 19 ማለት ነው። ማደሪያውም በተተከለ ቀን ደመናው የምስክሩን ድንኳን ሸፈነው። ምኑን ሸፈነው? ከማታም ጀምሮ እስከ ጠዋት ድረስ በማደሪያው ላይ እንደ እሳት ይመስል ነበረ። እንዲሁ ሁልጊዜ ነበረ። በቀን ደመና በሌሊትም የእሳት አምሳል ይሸፍነው ነበር ይላል። እና ደመናው ምን አለው ማለት ነው? ብርሃን አለው ማለት ነው። ስለዚህ እግዚአብሔር አምላክ ደብተራ ኦሪትን በምን ከቧል? በብርሃን ደመና። እስቲ በሉ ድገሙት እስቲ። ያ ማለት አንተ፣ አንቺ፣ እኔ ነኝ። ታውቃላችሁ ይሄንን እኛ የእግዚአብሔር ምኖች ነን? አረ መልሱልኝ። ማደሪያ ነን። እስቲ በሉ ድገሙት። ይሄ ምንድን ነው? ከጀርባ ያለው ቤተ ክርስቲያን ነው አይደል? የማን ማደሪያ ነው? እሺ እኛስ ምንድን ነን? የእግዚአብሔር ምንድን ነን? ማደሪያዎች ነን። ቤተ ክርስቲያኑ ስንት ክፍል አለው? ሶስት ክፍል አለው። ወይም ደብተራ ኦሪት ሲና ተራራ ላይ ነው እግዚአብሔር የብርሃን ድንኳን ነው ያሳየው፣ በደመና የተከበበች እና ሶስት ክፍል ያላት ናት። በዛ አምሳል ስራ አለው፣ ተጠንቅቀ ስራ አለው። ሙሴም ሶስት ክፍል አድርጎ ሰራት። አጸደ ደብተራ ኦሪት አንደኛው ካህናቱ ብቻ ሳይሆን ሕዝቡ መስዋዕት የሚያቀርብበት ከአፉ ያለ ካህናት የሚታጠቡበት የመንጻት ስርዓት የሚከናወን። ሁለተኛው ክፍል ቅድስት ይባላል። ካህናት ዕለት ዕለት መስዋዕት ያቀርባሉ። ሰባት መቅረዝ ያለበት መብራት ያበራል። የዕጣን መሰዊያ አለ። 12 ህብስት፣ ስድስቱ በዚህ ስድስቱ በዚህ አሉ። በጣም መንፈሳዊ ምስጢር አላቸው። ሌላው ግን ቅድስተ ቅዱሳን የውስጥ ውስጥ ነው። 10 ክንድ ናት። ሊቀ ካህናቱ በዓመት ብቻ ይገባል። ታቦተ ጽዮን አለች፣ በትረ አሮን አለች፣ መሶበ ወርቅ አለች። ያ ማለት አንተ እኔ ነን ብታውቁት፣ በእኛ ማለት ነን። ስጋ አለን፣ ነፍስ አለን፣ መንፈስ አለን። ምን አለን? ስጋ፣ ነፍስና መንፈስ። የማን ማደሪያ ነን? ሊቃውንት እንደውም ሲመስሉት እዚህ ጋር እግዚአብሔር ኩላሊት ያጤሰውን እስቲ በሉ ልብ ያመላለሰውን ናላ የወረሰውን ያውቃል። ማን ነው የሚያውቀው? ኩላሊትን ለማጤስ አጸደ ደብተራ ኦሪት ነው። ልባችን እንደ ቅድስት ነው ለእግዚአብሔር። የእግዚአብሔር ብርሃን ያበራባታል። ልክ እንደ ዕጣኑ መስዋዕት ንጹሕ መስዋዕት ከልብ ይፈልቃል። እንደ ቅድስተ ቅዱሳን ጭንቅላትን ሰጥቶናል። እግዚአብሔር ክብር ምስጋና ይግባው። ያ በብርሃን እንደተከበበ ሰውም በምን ተከቧል? በብርሃን ተከቧል። አመስግኑት አምላካችን፣ በብርሃን ተከቧል። ዛሬ የሚገርማችሁ በጣም የተራቀቀ ዘመን ላይ ደርሰን ዛሬ ሰዎች በብዙ መሳሪያ በጣም ታግዘው ሲመለከቱ ሚያጎላ መሳሪያዎች ተሰራ ሲመለከቱ እያንዳንዱ ሰው ብርሃን አለው። የሚገርማችሁ ምን አለው? ድገሙት። ምን አይነት? ሰባት አይነት ብርሃንስ biomagnetic field ይባላል። እስከ 3 ጫማ እዛ ድረስ የሚዘረጋ በጣም ፍቅርን ሲያስብ፣ ደግነትን ሲያስብ፣ ርኅሩህ ሲሆን ብርሃኑ ይሰፋል። ተንኮለኛና ምቀኛና ጠበኛ ሲሆን ብርሃኑ ጥብብ ሲል መሳሪያው ያየዋል። በዚህ ዘመን እግዚኦ ነው የሚያሰኘው። ያቺ ድንኳንን በብርሃን ደመና እንደከበበ ዛሬም ማደሪያውን እኔና እናንተ በብርሃን የከበበ ብርሃን እግዚአብሔር ምስጋና ለስሙ ይሁን። በጣም ይሄ ሰፊ ትምህርት ነው፣ ሰፊ ትምህርት ነው። ራሱን ችሎ መሰጠት አለበት።
ሌላኛው የደመና አይነት እንመልከት። ደመና በሉ ከፀሐይ ጋር አይታችሁ ታውቃላችሁ? አንዳንዴ ደመና ሆኖ ምን ይበራል ውስጡ? በጣም የሚያስደንቅ ደመና ነው። ይሄ ደግሞ በጣም ሁሌ ስታዩት በጣም ትደነቃላችሁ። ደመና አለ ደግሞ ምን ታበራለች ውስጡ? ፀሐይ። አንዳንዴ ፀሐይ ውስጥ ዝናብ አታዩ? ፀሐይ ወጥቷል ደግሞ ምን ይንጠባጠባል? የሚደንቅ ነው። ይሄ ትልቅ ምሳሌ የያዘ ነው። በደመና ውስጥ ፀሐይ። እንግዲህ እንደ ሳይንሱ ከሆነ ከፀሐይ ጋር ደመና የሚከሰተው የፀሐይ ብርሃን በከፊል ወይም በምልአት በደመና ሲሰወር፣ ነገር ግን በደመና ውስጥ ምን ሲሆን ነው? ሲያበራ ምን ይታያል? ፀሐይና ደመና። እስቲ በሉ ፀሐይና ደመና፣ ሁለት ነገር አለ። አሁን ይህን ስትመለከቱ ታደንቃላችሁ፣ በእግዚአብሔር ስራ ትገረማላችሁ። ግን የበለጠ የሚያስገርመው ሕሊናችን መንፈሳችን ይሄን ሲመለከት ወዴት ይገሰግሳል? ደብረ ታቦር ላይ ይገሰግሳል። ደግሜ ያመጣዋለሁ ያልኩት ለዚህ ነው። ግን ከዛ በፊት መጽሐፍ ቅዱስ እንዲህ ይላል፣ እርሱ እንደ ማለዳ ብርሃን እንደ ፀሐይ አወጣጥ በጠዋትም ያለ ደመና እንደሚደምቅ ይላል። ሁለተኛ ሳሙኤል 23:4 ጠዋት ያለ ደመና ምን ይሆናል? ይደምቃል። የሚደምቀው በምንድን ነው? ዝም አትበሉ። በምንድን ነው? ደመናውን የሚያደምቀው ምንድን ነው? ፀሐይ ነው አይደለም? ተመልከቱ፣ ታቦር ተራራ ላይ ሁለቱንም ታያላችሁ። ለምሳሌ እኔና የእናንተ ጌታ ኢየሱስ ክርስቶስ ፊቱ እንደምን አበራ ይላል? እንደ ፀሐይ አበራ። ቦታው ደግሞ ተራራ ነው፣ ከፍታ ነው። ሰማይም ከፍ ያለ ነው። በሰማይ ውስጥ ደመና፣ በደመናው ፀሐይ፣ ይቅርታ፣ በፀሐይ ውስጥ ደመና እንደምታየው በተመሳሳይ መልኩ ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደ ፀሐይ አበራ፣ ልብሱም እንደ በረዶ ምን ሆነ? ነጭ ሆነ። ነጭ ደመና ነው የሚታየው በፀሐይ ውስጥ የሚያበራው ካለ በኋላ ብሩህ ደመና ምን አላቸው? ጋረዳቸው ይላል። በቃ ስለዚህ ፀሐይን ስታይ ማንን ትዝ ይበልህ? ደመና ትላለህ እንዴ? ማን ትዝ ይበልህ? አይዞህ ኢየሱስ ክርስቶስ። ማን እስቲ ስሙን ጥሩት። ኢየሱስ ክርስቶስ በሉ ሲያዟቸው። ፊቱ እንደ ፀሐይ ያበራው ማን ነው? የኔና የእናንተ ፀሐይ ማን ነው? የዓለም ሁሉ ፀሐይ ማን ነው? ፀሐይ ዘኢየዐርብ የማይጠልቀው ፀሐይ ማን ነው? ነቢየ እግዚአብሔር ምን አለ? ይእተ አሚረ ይሰርቅ ለክሙ ፀሐየ ጽድቅ፣ ስሜን ለምትፈሩ ለእናንተ የእውነት ፀሐይ ይወጣላቸዋል። የምን ፀሐይ? ብሉይ ኪዳንም ሐዲስ ኪዳንም ነቢያት ሐዋርያት ከመጻፋቸው በፊት ሁሉንም የጻፈው ባለቤቱ እግዚአብሔር ነው። የት? ሰማይ ላይ። ሰማይ እኮ ሰሌዳ ነው፣ መጽሐፍ እኮ ነው። ብሉይም ሐዲስም ተጽፎበታል። በኋላ ጻፉት። የጻፈው ግን እግዚአብሔር በምንድን ነው? በፀሐይ ነው። የጻፈው ምንድን ነው? ጨረቃ ላይ ነው። የጻፈው ምን ላይ ነው? ከዋክብት ላይ ነው። ስርዓተ ሰማይ ተሰራ በዲበ ምድር። የሰማይ ስርዓት ምን ላይ ተሰራ? ምድር ላይ። እችን ትንሽ ላብራራላችሁ። ለምሳሌ ፀሐይን፣ ጨረቃን፣ ከዋክብትን በተለይ ፀሐይን የፈጠረው በስንተኛው ቀን ነው? በአራተኛው። እስቲ በሉ ረቡዕ ዕለት ፈጥሯታል። ለምን በአምስተኛው ቀን አላመጣትም? ለምን በሶስት በሁለተኛው አላደረገውም? በአራተኛው ቀን ብቻ የበረደውን የሚያሞቅ የጨለመውን የሚያስለቅቅ የተሰወረውን የሚገልጥ ፀሐይ በአራተኛው ቀን መጣ። በተመሳሳይ መልኩ እውነተኛው ፀሐይ ከአማናዊት ምስራቅ ከድንግል ማርያም የተወለደው የኔና የእናንተ ንጉሥ ማን ነው? ኢየሱስ ክርስቶስ። ኧረ እባካችሁ ማን ነው? አዎ እሱም ልክ በአራተኛው ትውልድ ላይ መጣ። ዘመነ አበው አለፈ አልመጣም። ዘመነ መሳፍንት መጣ አልመጣም። ሶስተኛው ዘመነ ነገሥት መጣ አልመጣም። ልክ አራተኛው ዘመነ ካህናት መጣ። እውነተኛው ፀሐይ በቤተልሔም አበራ። ምስጋና ለስሙ። እንደገና ያዕቆብ 12 ልጆች ወለደ። የመጀመሪያው ልጁ ሮቤል ነው፣ አልፈለገውም። ሁለተኛው ልጁ ስምዖን ነው፣ አልፈለገውም። ሶስተኛው ልጁ ሌዊ ነው፣ አልፈለገውም። አራተኛው ልጁ ይሁዳ ነው። ከነገደ ይሁዳ እውነተኛው ፀሐይ አበራ። አራተኛው ቀን መርጦ። አያስደንቅም? ያስደንቃል እኮ በጣም ያስገርማል። ዓለም የተፈጠረበት ወር ይላሉ ወርኃ ዕሪና መስከረም ነው። መስከረም ስንተኛ ወር ነው? አይዟችሁ አንድ። ቀጥሎ ጥቅምት፣ ህዳር፣ ታህሳስ። በአራተኛው ወር የተወለደ ማን ነው?
ኢየሱስ ክርስቶስ ነው። ፀሐይ በአራተኛው ዕለት እንደመጣ እንደገና ፀሐይ አራት ታላላቅ ብሩሃን ከዋክብት ሊቃነ ከዋክብት ይከተላሉ። ስንት ወቅቶች አሉ? አራት አይደል? ስንት አቅጣጫ አለ? አራት። ስንት ታላላቅ ከዋክብት አሉ? አራት። በሳይንሱ royal stars ይባላሉ፣ ይታያሉ። አሁን የሚወጡበት አሁን ደመና ስላለ ነው እንጂ ቢያንስ አንድ ሁለቱ ይታያል። ህልመልሜሌኮኤል ሊታይ ይችላል፣ ወይም ልኤል ሊታይ ይችላል፣ ወይ ናሬል ሊታይ ይችላል። የሚታዩበት አለ። አንደኛው አሰድ የሚባለው ኮከብ ጋር ይወጣል። ስለምናውቃቸው ነው፣ ብቻ ዓለሙም ያውቃቸዋል። ስንት ናቸው? አራት። እንደገና ስንት ወራት እግዚአብሔር ሰራ? 12። በዛኑ ልክ ደግሞ ፀሐይን የሚከተሉ በወር በወር በዓልት ላይ አብረዋት የሚከተሉ 12 ከዋክብትን ፈጠረ። ስንት ከዋክብት? አይገርምም? ስንት ታላላቅ ከዋክብት? ድገሙት። ስንት ደግሞ የወር ከዋክብት? 12። በቃ ስራው ሰማይ ላይ ያለቀ። አሁን ሰማይ ላይ ይሄ ካለ ምድር ላይ እውነተኛ ፀሐይ ሆኖ የመጣው ማን ነው? እግዚአብሔር ይስጣችሁ። ማን ነው? ልክ እንደ አራቱ ከዋክብት አድርጎ ስንት ወንጌላውያንን መረጠ? ማቴዎስን፣ ማርቆስን፣ ሉቃስና ዮሐንስን። ልክ እንደ 12ቱ ከዋክብት አድርጎ ስንት መንፈሳውያን ከዋክብት መረጠ? 12ቱ ሐዋርያት። ምስጋና ለስሙ ይሁን። ፀሐያችን እሱ ነው። በፀሐይ ውስጥ ደመና፣ በደመና ውስጥ ፀሐይ ስትመለከት ይህን ማሰብ አለብን። ሌላው ለምሳሌ ልደቱን እና እርገቱን እንመልከት። እርገቱን በደመና የተከናወነ ነው፣ ታውቃላችሁ አይደል? ደመና ተቀበለችው ነው የሚለው። ምስጢሩን ግን ልንገራችሁ በአጭሩ። ለምሳሌ ታህሳስ ላይ ቶሎ ይጨልማል አይጨልምም? ይጨልማል። በጣም ጥሩ ጎበዞች ናችሁ። ቶሎ ይጨልማል። የገና ጀንበር ትላላችሁ አይደል? በጣም ጥሩ። ግንቦትና ሰኔስ አይጨልምም። እንደውም ኢትዮጵያ ስላለን ነው ማናቀው ብዙ። ወደ አሜሪካ ወደ አውሮፓ ብትሄዱ እስከ ሌሊቱ እስከ ምሽቱ 5 ሰዓት ድረስ ብርሃን አለ። እኛ ግን እንደውም አናውቅም መሀል ላይ ስለሆን ወደ ፖል ምናምን ብትጠጉ ለምሳሌ ክረምታቸው የነሱ ታህሳስ ነው፣ የኛ ሰኔ ነው። ያ ታህሳስ ላይ ከቀኑ 9 ሰዓት ጨልሟል። በቃ ጨልም ቶሎ ታህሳስ አካባቢ ጥር ላይ እኛ ጋር በተወሰነ መልኩ ያጥራል። የገና ጀንበር ይባላል። ሰኔ ላይ ደግሞ እስከ ምሽቱ 5 ሰዓት። አሁን ይህም በቀላሉ ምሳሌ ላስረዳችሁ። መብራትን ከፍ አድርጋችሁ ብታበሩት ነው በደንብ የሚያበራው ወይ ዝቅ አድርጋችሁ? ከፍ ሲል በደንብ ብርሃኑ ይበራል፣ ዝቅ ሲል በጣም ጥሩ። ታህሳስ በእስራኤል ብትሄዱ አንደኛ ዛፎች ይረግፋሉ። የኛ ክረምት ደግሞ ተቃራኒ ነው፣ ዛፍ ይለመልማል። የውጭ ሀገር ክረምት ደግሞ ጭራሮ ነው የሚሆነው። ዛፎች ቅጠላቸው ይረግፋል፣ ቶሎ ይመሻል፣ ፀሐይም ዝቅ ትላለች። በአቡሻር ትምህርት የሚባል ትልቅ ትምህርት አለ። እኛ ርደተ ፀሐይ እንለዋለን። የፀሐይ ርደት፣ ሰኔ ላይ ደግሞ እርገተ ፀሐይ፣ የፀሐይ ከፍ ማለት። አሁን ልክ ታህሳስ ላይ ፀሐይ ከምህዋሯ ምን ትላለች? ዝቅ ስለምትል ቶሎ ይጨልማል። ሰኔስ ላይ ከምህዋሯ ከፍ ስለምትል ቶሎ ጊዜው ምን ይሆናል? ይረዝማል። አስተውሉ እዚህ ላይ ቅጠሎች ሁሉ በሚረግፉበት ታህሳስ ወር የተወለደው ማን ነው? አዳምና ሔዋን ዕፀ በለስን በልተው ኃጢአታቸው አርግፏቸው የረገፈው ልጅነታችንን ሊመልስልን ፀሐይ ዝቅ በምትልበት ወር እውነተኛው ፀሐይ ኢየሱስ ክርስቶስ ዝቅ ብሎ በቤተልሔም ተወለደ። ክብር ምስጋና ለስሙ። ተወለደ። ለዚህ ነው አባ ጊዮርጊስ ዘጋስጫ ምን ይላል? ቤተልሔም ሰማይን መሰለች ይላል። ይገርማል። በሰማይ ፀሐይ፣ በሰማይ ጨረቃ፣ በሰማይ ከዋክብት እንዳሉ እውነተኛው ፀሐይ ኢየሱስ ክርስቶስ ወጣ። እንደ ጨረቃ እንደ ሙሉ ጨረቃ ሆና ማን ተገለጠች ይላል። እስቲ ገምቱ እስቲ ማናት? ማኅተመ ድንግልናው ያልጎደለ እውነተኛዋ ጨረቃ ድንግል ማርያም ተገለጠች። እንደ ሰማይ ከዋክብት መላእክት ተገኙ። ሰማይና ምድር ተገናኘባት፣ ፀሐዩም በበረት ተወለደ። ንጉሳችን፣ ሕይወታችን፣ ብርሃናችን፣ እረኛችን ነው። ግንቦት ላይ ከፍ እንደምትል ምኗ ፀሐይ ከፍ እንደምትል አባ እንትና ያዕቆብ ዘስሩግ ነው በርጌታ እርገት ድርሳን እንደዚህ ያለው። ፀሐይ አለ ከምህዋሯ ከፍ እንደምትል ዳርቻዎችን ሁሉ እንደምታበራ መሲሁ ኢየሱስ ክርስቶስ፣ ንጉሠ ነገሥት ኢየሱስ ክርስቶስ፣ ፀሐያችን ኢየሱስ ክርስቶስ፣ እረኛችን ኢየሱስ ክርስቶስ፣ ብርሃናችን ኢየሱስ ክርስቶስም እየተመሰገነ በሰማይ ደመና ከፍ ብሎ ፀሐዩ በደመናው ላይ ወጣ። አመስግኑት፣ አመስግኑት። በጣም ይሄ ነው። ስለዚህ በደመና መካከል ያበራውን ፀሐይ ስትመለከቱ ማንን አስቡት? በሰማይ ደመና ወደ ሰማይ እየተመሰገነ የወጣው እውነተኛውን ፀሐይ ኢየሱስ ክርስቶስን ማሰብ ግድ ነው ማለት ነው። እየሰማችን ነው። በትንቢተ ዕንባቆም ምዕራፍ 3 ቁጥር 4 ላይ ጸዳሉም አለ እንደ ብርሃን ነው፣ ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል ይላል። ለዚህ ነው በመጽሐፍ ላይ ምንድን ነው ናሁ ይመጽእ በደመና ሰማይ፣ ራእይ 1 አካባቢ ላይ ምን ይላል? ቁጥር 7 ላይ እነሆ በሰማይ ደመና ይመጣል። በምን ኢየሱስ ክርስቶስ ሲመጣ በምን ደመና ነው? በሰማይ ደመና። በቃ ደመናን ስታይ እያሰብከው ነው። አስበው፣ ጌታህን ንጉሥህን አስበው። ዓይን ሁሉ ታየዋለች፣ ይልቁኑ የወጉት ያዩታል ይላል። እመጣለሁ አለ ጌታ። ምን አለ? ተመልሼ እመጣለሁ። ስመጣ ግን አለ በምንድን ነው የምመጣው? በደመና። እስቲ በሉ ማቴዎስ 24:30 ላይ የሰው ልጅን በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። ደመናን አይታችሁ ካልናፈቃችሁማ ብኩነን ማለት ነው። በሰማይ ደመና የሚመጣው ኢየሱስ ክርስቶስ አይናፍቃችሁ? አይናፍቀንም? እርግጠኞች ናችሁ? አባታችን ሆይ በሰማያት የምትኖር ካላችሁ በኋላ ምን ትምጣ ትላላችሁ? እና መንግስቱ እንዲመጣ ትፈልጋላችሁ? እስቲ ጥያቄ ልጠይቅ፣ ጥሩ ጥያቄ ልጠይቅ፣ ግን እጃችሁን ብታጨበጭቡ ጥሩ ነው። ገነት መግባት የሚፈልግ እውነተኛ ሰው ብቻ ያጨብጭብ። በጣም ጥሩ። እሺ፣ ገነት መግባት ሁላችሁም ትፈልጋላችሁ። እሺ፣ ሰው ገነት የሚገባው ምን ሲሆን ነው? እኔ አሁን መግባት አልችልም በዚህ ሰዓት። ለምን አልሞትኩም? ሰው ገነት የሚገባው ምን ሲሆን ነው? መሞት አሁን የምትፈልጉ እሺ አጨብጭቡ። አሁን መሞት የለውበትም። መልአከ ሞት እንዳይመጣ አጨብጭባችሁ። ውሸታችሁን ነው። አትዋሹ፣ አትዋሹ። ውሸት ጥሩ አይደለም። አሁን መሞት አትፈልጉም በዚህ ሰዓት። ገና ስንት ፕሮግራም አላችሁ። ያላገባው ለማግባት፣ ቤት ያልሰራው ስንት ተመዝግበ ዲቪ ሞልተ የለ እንዴ? ገና አሜሪካ ሄዳለሁ ብለህ ትራምፕ ከልክሎታል እንጂ ውሸት አንዋሽ ማለት ነው። በአንድ ቦታ ይባላል አምስት ጀግና ነን የሚሉ ሰዎች ነበሩና አንዱ ሊፈትናቸው ሄደ። ሞትን አንፈራም የሚሉ፣ እናንተ ሞትን አትፈሩም? አንፈራም። ምን አንልም? ልክ እንደናንተ ማለት ነው። በጣም ሞትን ለማይፈራ ሰው ወርቅ ቢፈልገኝ ወርቅ እሰጠዋለሁ፣ እንቁ ቢፈልግ እንቁ እሰጠዋለሁ፣ ብር ቢፈልግ ብር እሰጠዋለሁ ሲላቸው ሁላችንም አሉ እና ሳያስቡት የሆነች የምትፈነዳ ነገር ሰው ሰራሽ ነገር ይጥላል ሲል አራቱ የት እንደገቡ አይታወቅም። እንደናንተ ማለት ነው። አንዱ ብቻ ቀጥ ብሎ ቆሟል። ሰውየው ተደነቀ። አራቱ ጠፉ፣ አንተ ብቻህን ጸንተህ ቁጭ ቆመሃል። ምን ልሸልም? ወርቅ ልስጥ፣ እንቁ ልስጥ ሲለው ጌታዬ ወርቅም አልፈልግም እንቁም አልፈልግም፣ ነገር ግን አለ ስለተበላሸው ትርፍ ሱሪ ብቻ እፈልጋለሁ አለ። ምን ገጥሞታል? ትርፍ ሱሪ የጠየቀው እናንተ መልሱን ስጡት ማለት ነው። ገብቷቸዋል እንዳጋጠመው የሰው እና እንደዛ ነን ማለት ነው። እና ይዟችሁ እንግዲህ ገነት መግባት ያለ ሞት አይሆንምና እና እንደዛ አይነት ብላችሁ አስቡት። ብቻ ጌታ በምን ወጣ? በሰማይ ደመና። እና ጳውሎስ ምን አለ? እኛም በሰማይ ደመና እንነጠቃለን አለ ለተሰሎንቄ ክርስቲያኖች ሲጽፍ፣ ዘወትርም ከጌታ ጋር አብረን እንኖራለን አለ። ስለዚህ አንድ ቀን በሰማይ ደመና የሚመጣው ክርስቶስ እኔና እናንተን በደመና ነጥቆ ከእርሱ ጋር እንደሚያኖረን ማሰብ አለባችሁ። ለዚህ ነው ቤተ ክርስቲያናችን ከሰኔ 26 ጀምሮ ደመና፣ ጉም፣ ዝናም፣ ዘር እያለች የምታስተምረው ከዚህ አንጻር ነው። ከቃሉ ጋር ናችሁ። ግን አንዳንዴ ተቃራኒ ነገር ተመልከቱ። ደመና ውስጥ ምን አለ? ፀሐይ። አንዳንድ ጊዜ በመከራ ውስጥ ምን አለ? ተስፋ። የለም? አንዳንዴ እንደ ደመና የሚከበን መከራ አለ። ሁልጊዜ ግን መከራውን ስታስቡ ማን አለ? ደመናውን የሚያሸንፍ እውነተኛው ፀሐይ እግዚአብሔር ስላለ መጽናናት ያስፈልጋል ማለት ነው። በደመና ውስጥ ፀሐይ ካበራ በእኔና በእናንተ መከራ ውስጥ ማን አለ? በአውሎ ውስጥ በወጀብ ውስጥ መንገድ ያለው ማን ነው? እውነተኛው ፀሐይ እግዚአብሔር ብቻ ነው። ተቃራኒ ነገር ይመስላል። ለምሳሌ በመጽሐፍ ቅዱስ ላይ ሁለት ተቃራኒ ግን ተጣምረው የሚታዩ አሉ። አሁን ደመና ሌላ፣ ፀሐይ ሌላ፣ ሁለቱ ተዋሃዱ። በኦሪት ዘጸአት ምዕራፍ 9 ቁጥር 24 ላይ እንዲህ ይላል። እስቲ አብረን እንበል። በረዶም ነበር በሉ። በበረዶ መካከል እሳት ይቃጠል ነበር። አሁን ምንም አይገናኝ ነገር እኮ ነው። በረዶና እሳት አስባችሁ ታውቃላችሁ? በረዶ እሳትን ምን ያደርገዋል? ያጠፈዋል። እሳት ደግሞ በረዶ ምን ያደርገዋል? ያሟሟዋል፣ ያጠፈዋል፣ ያቀልጠዋል። ሁለት ተቃራኒ ነገሮች ግን እግዚአብሔር ጌትነቱን ሲገልጥ ቁጥቋጦ ከእሳት፣ እሳት ከቁጥቋጦ ጋር እንዳዋሃደ በተመሳሳይ መልኩ በረዶን ከእሳት፣ እሳትን ከበረዶ፣ ፀሐይን ከደመና፣ ደመናን ከፀሐይ ያዋሃደ ማን ነው? አመስግኑታ ይሄን አምላክ። በጣም ድንቅ ነው። ግሩም በውስተ ደመናት። እና ሊቃውንት እንደውም እችን ቃል ይዘው እመቤታችንን ደመና ግብፅ ይሏታል። ምን አይነት ግብፅ? በግብፅ ላይ የታየች ደመና። ለጊዜው ከሃሊነቱ ነው። በረዶ በረዶ፣ ዝና፣ ፀሐይ፣ እሳት፣ እሳት፣ በረዶ፣ ሁለት ተቃራኒ መስተጻርራን ነገሮች ተዋሃዱ። ድንግል ማርያምም ሁለት ተቃራኒ ነገሮችን ያዋሃደች ናት። ስንት ተቃራኒ ነገሮች? እንደ ደመና እንደ ፀሐይ በለው ወይም እንደ እሳት እንደ በረዶ በሉት። ተቃራኒ ነገሮች። ለምሳሌ ስዕሏን ስትመለከቱ ሁለት ቀለማት ታያላችሁ። ምንና ምን? ቀይና ሰማያዊ። የእመቤታችን ስላለ እዚህ ከኋላ ካያችሁ ጥሩ ይታያል። አዎ እዚህ ጋር የምትመለከቱት ነው። ግን ከውስጥ ቀይ ነው። ይሄኛው ደብዘዝ ብሏል፣ ከጊዜ ብዛት ይመስላል። የእስራኤል ደናግል አሁን ቀይ ልብስ ይለብሳሉ። የእስራኤል ልማድ ነው። የወለዱ እናቶች ደግሞ ሰማያዊ መጎናጸፊያ ይደርባሉ። ሁለቱን ነገር በአንዴ መደረብ የሚችል የለም። እሷ ግን ተቃራኒ ነገሮች እናትነትን ከድንግልና፣ ድንግልናን ከእናትነት ጋር አስተባብራ በመያዟ ከውስጥ ቀይ ከላይ ሰማያዊ መጎናጸፊያ ደርባ ደራርባ ልክ እንደ ፀሐይና እንደ ደመና ወይም እንደ በረዶና እንደ እሳት ውህደት የተገለጠች ብርህቲቱ ደመና ድንግል ብቻ ናት። ክብር ይግባት ብቻ። ተቃራኒ እንደው በጣም አይገርማችሁም? እንደውም ይሄ ብቻ ኤፍሬም ምን ይላል? ዓለም ከተፈጠረ ጀምሮ ይላል እናት ሆና ድንግል፣ ድንግል ሆና እናት የምትሆን የለችም። ለምን? የተፈጥሮ ሕግ ይከለክላታል። ተቃራኒ ነገር ነው። እሷ ግን አለ እናትነትን ከድንግልና ጋር አዋህዳ የተፈጥሮን ሕግ ምን አለችው? ሰባበረችው ይላል። እመቤታችን ምን ያላስተባበረችው አለ? እንደው ተቃራኒ እንፈልግ እንደ ሌላ ተቃራኒ ነገር በመዋሃድ ለምሳሌ እስቲ አገልጋይ በሉ እስቲ እናት፣ እስቲ እኔና እናንተ የማን አገልጋዮች ነን? እንዴ ትፈራላችሁ? የማን አገልጋዮች ናቸው? የእግዚአብሔር ናቸው። አግብርተ እግዚአብሔር፣ አእማተ እግዚአብሔር ናቸው። የእግዚአብሔር አገልጋዮች ናቸው። እሷስ የማን አገልጋይ ናት? የእግዚአብሔር። እኔ እግዚአብሔር ምኑ ነኝ አለችው? ባሪያው አገልጋዩ ነኝ እንደ ቃል። ድንግል ማርያም ግን እኛም እሱ ነው የኢየሱስ ክርስቶስ ባሪያ ጳውሎስ፣ ያዕቆብ፣ ይሁዳ፣ ጴጥሮስ በመልእክታቸው አንብበናል። ሁሉም ባሪያዎች ነን ይላሉ። ድንግል ማርያም ግን አገልጋይ ብቻ ሳትሆን ምን ሆነች? እናት። በጣም ተቃራኒ ነገር። እንዘ አመቱ እሞረሽያ ይላል ያሬድ። አገልጋዩ ስትሆን እናቱን አደረገ። ዓለምን ለሚገዛ ዓለም ለሚገዛለት ጌታ አገልጋይ ብቻ ሳትሆን ምን ሆነች? እናት። ድንግል ወለደቶ ለፈጣሪሃ፣ ድንግል ፈጣሪዋን ወለደችው። ወለሊሁ ፈጠረ ወላዲቶ ይላል ኤፍሬም ሶርያዊ። እሱ ደግሞ ማንን ፈጠረ? እናቱን። በጣም እኮ ግራ ያጋባል። ፈጣሪዋን የወለደች እርሱም እናቱን የፈጠረ ምን ትሉታላችሁ? ይሄ እኮ በጣም ከአእምሮ በላይ ነው። ለዚህ ነው ቄርሎስ ምን ይላል? ሉቃስን ሲተረጉም ለእናቱ እየታዘዘ በየጥቂቱ አደገ የሚለውን ሲተረጉም ምን ይላል? እሷ ይላል በብቸኝነት ጌታዬና ልጄ ትለውን ነበር ይላል። ምንና ምን አስባችሁታል? አምላኳ ስለሆነ ጌታዬ፣ ልጇ ስለሆነ ደግሞ እሱ ደግሞ እናቴ ይላል። እግዚአብሔር እናቴ ሲል አስበው ታውቃለህ? አስበሽው ታውቂያለሽ? ከዚህ የበለጠ ምን ነገር ሊመጣ ይችላል? ሌላ ተቃራኒ ደግሞ እንመልከት። እንደ በረዶ እንደ ፀሐይ፣ እንደ ፀሐይ እንደ በረዶ፣ ወይም እንደ ደም እንደ እሳቱ እንደ በረዶ እንደ በረዶ ተመሳሳይ አድርጋችሁት እስቲ ወተት በሉ እስቲ። አይሰማም። ከድንግልና ጋር እስቲ በሉ፣ አይዟችሁ እንዴ። አዎ እናቶች አላችሁ፣ እግዚአብሔር ወተት ይሰጣችኋል ለጡታችሁ። ለምን?
ልጆቻችሁን ታሳድጋላችሁ። ትልቅ ጸጋ እኮ ነው። ደናግል ግን ወተት የላቸውም። እሷ ግን ተቃራኒ መስተጻርራን የሆኑትን ከድንግልና ጋር ምን ወተት። አባ ሕርያቆስ ይህን ባሰብኩ ጊዜ ነው አለ። በቃ ሕሊና ይሄዳል፣ አለቀ። ይህን ካሰብከው ነው ሕሊና የሚነጠቀው እንጂ ስለ ሆድ ብቻ ካሰብክ ምድር ላይ ነው የምትቀረው። ይህን ባሰብኩ ጊዜ አለ። እና በጣም የሚገርመውን ልንገራችሁ። ኤፍሬም ያለው በልደት ድርሳኑ ላይ ፈጣሪዋ ነህና በሉ እስቲ፣ አይሰማም። ለድንግል እናት ለጡቶቿ ወተትን ሰጠ። ልጇ ነህና ከሰጠሃት ወተት መልሰ ጠባ። አይገርምም? ፈጣሪዋ ስለሆንክ አለ ወተት ሰጥተሃታል። ፈጣሪዋ ስለሆነ ነው የሰጣት። ልጇ ደግሞ ስለሆነ ከሰጣት ወተት መልሶ ምን አለ? ጠባ። ድንግል ለአንተ ለሁሉ መጋቢ የተውሶ ወተት ሰጠች። የምን የብድር ወተት ማለት ነው። ያበደራት ማን ነው? ራሱ የሚጠባው ነው። ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጥክ ይላል። ይሄን ማሰብ መቻል ማለት ፀሐይን ከደመና ጋር፣ ደመና ከፀሐይ ጋር በአድናቆት በቤታችን መስኮት ሆነን እንደምንመለከተው ያለ ነው ማለት ነው። ስለዚህ አይኖችን ከፍ ከፍ አድርገ ምኖችን ተመልከት፣ ደመናትን ተመልከት ይላል። ሌላው ደመና የጨለማ ደመና እስቲ በሉት። ትንሽ ያስፈራል ይሄ አይደል? አንዳንዴ ሰማዩ ጥቁር ሲል አያስደነግጣችሁ? በጣም አስጨናቂ ደመና አለ። ወዲያው ግግግግግ ይላል ነጎድጓዱ፣ መብረቁ ብልጭ ሲል እናንተም ጎንበስ ትላላችሁ። ይሄ አስፈሪ ደመና ነው። ይሄ ደግሞ ተቃራኒ ነው። እስቲ ይሄንን እንመልከት እና ነጎድጓዱ ያገሳል፣ መብረቁ ብልጭ ይላል። ስለ ነጎድጓድ ስለ መብረቅ አሁን አይነሳም። ቤተ ክርስቲያናችን ስንዱ እመቤት ስለሆነች ከሐምሌ 19 በኋላ ነው መብረቅን ነጎድጓድን የምታነሳው። እኔ የምፈልገው አሁን ደመና ነው። ያ የታወከ ኃይለኛ ደመና ነው። ጥቅጥቅ ያለ ደመና ነው። በረዶ አልፎ ተርፎ በጣም ኃይለኛ storm የያዘ ማዕበላዊ ነገር ነው እና አስጊ ነው፣ ግን ብዙ ነገርም የሚያጸዳ ነው። አሁን ወደ መጽሐፍ ቅዱስ ስንመለከት እግዚአብሔር እንደዚህ በአይነት ደመና ተገልጦ እናነባለን። ድቅድቅ የሆነ ደመና። ያ ማለት ምንድነው? ፍርዱ ነው። ምንድነው? ፍርዱ ነው። ምሕረቱ በብሩህ ደመና፣ ቁጣው በጨለማ ደመና ይገለጣል። ለዚህ ነው ሲና ተራራ ላይ በከባድ ደመና ተገለጠ። አጠፋችኋለሁ ሕጌን ባትጠብቁ ነው። ሐዲስ ኪዳን ሲመጣ ደግሞ ታቦር ላይ በምን ተገለጠ? በብሩህ ደመና ተገለጠ። የምህረት ዘመን መጥቷል። አያችሁ፣ መዓትን በምህረት የመለሰ ማን ነው? አምላካችን ክርስቶስ ነው። ዘጸአት 19:9 ላይ ምን ይላል? እነሆ በከባድ ደመና እመጣልሃለሁ ይለዋል። ከዛ በሶስተኛው ቀን ነጎድጓዱ፣ መብረቁ፣ የቀንደ መለከቱ ድምፅ በሰማይ በዛ ሲና ተራራ ላይ ሲያስገመግም ህዝቡ ሁሉ ምን ሆነ? ተንቀጠቀጠ። ምን ሆነ? ተንቀጠቀጠ። ይህ እንደ አይነት ደመና የእግዚአብሔር የቁጣው ምልክት ነው እና ይህን ስታዩ ፍርዱንም ማወቅ ያስፈልጋል። በምህረት ውስጥ ምን አለ? ፍርድ አለ። በፍርድ ውስጥ ምን አለ? ምህረት አለ። ዘዳግም 4:11 ላይ እናንተም ቀርባችሁ ከተራራው በታች ቆማችሁ ነበረ፣ እስከ ሰማይም መካከል ድረስ እሳት በተራራው ላይ ይነድ ነበረ፣ ጨለማና ደመና ድቅድቅ ጨለማም ነበር ይላል። ምን አይነት ጨለማ? ደመና ነው፣ ግን ምን አይነት ነው? ጨለም ያለ ደመና ነው። እግዚአብሔር ይጠብቀን። አሁን ምድራችን ያላስተናገደችው ከባድ ጨለማ ወይም ከባድ ደመና ፊታችን ላይ ይገጥማታል። ስለዚህ ነገር ነቢያት መንፈስ ቅዱስ እየገለጠላቸው ተናግረዋል። ማወቅ ትፈልጋላችሁ? በእኛ ዕድሜ ሊሆን ይችላል፣ የሚቀጥለው ትውልድ ሊሆን ይችላል። ድቅድቅ ጨለማና ከባድ ደመና። ስለዚህ ነገር የጻፈው ታላቁ አባት በትንቢቱ ሲናገር የእግዚአብሔር ቀን መጥቷል አለ። የማን ቀን ካለ በኋላ እርሱም ቀርበዋል። በጽዮን መለከትን ንፉ፣ በቅዱሱም ተራራዬ ላይ እሪ በሉ አለ። ምን በሉ? ጩሁ ማለት ነው። ካለ በኋላ በምድር የሚኖሩ ሁሉ ይንቀጥቀጡ፣ የእግዚአብሔር ቀን መጥቷል። የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው ይላል። ያ ፍርድ ነው። ግን እንዴት ነው ነው? ይቀጥላል። አሁን ከኛ ትውልድ ጋር ትንሽ የሚያያዝ ነገር እነግራቸዋለሁ። ታላቅና ብርቱ ሕዝብ በተራሮች ላይ እንደ ወገግታ ተዘርግቷል። ከዘላለምም ጀምሮ እንደነርሱ ያለ አልነበረም፣ ከእነርሱም በኋላ እስከ ብዙ ትውልድ ድረስ ይላል።
ካለ በኋላ ወደ ታች ላይ ምን ይላል? ከእነርሱም ያመልጥ የለም ይላል። ምን የሚል የለም? እዚህ ላይ አስተውሉ። ድቅድቅ ነው፣ ጨለማውም በጣም አስፈሪ ነው፣ ደመናውም ከበድ ያለ ነው እና ከእነርሱም ያመልጥ የለም። እነማን ናቸው? እነማን እንደሆኑ ትንሽ እስቲ አስቡ እናንተ። መልካቸው እንደ ፈረስ መልክ ነው፣ እንደ ፈረሶችም ይሮጣሉ። በተራራ ላይ እንዳለ ሰረገሎችም ድምፅ፣ ገለባውን እንደሚበላ እንደ እሳት ነበልባል ድምፅ፣ ለሰልፍም እንደተዘጋጀ እንደ ብርቱ ሕዝብ ያኮበኩባሉ። ከፊታቸው አሕዛብ ይንቀጠቀጣሉ፣ የሰውን ፊት ይጠቁራል፣ እንደ ኃያላን ይሮጣሉ። እንደምን ይሮጣሉ? አሁን ሰዎች እንዳይደሉ እናውቃለን። መልካቸው የምን መልክ ነው ይላል? የፈረስ መልክ ይመስላል ይላል። እንደ ኃያላን ይሮጣሉ፣ እንደ ሰልፈኞችም በቅጥሩ ላይ በአጥሩ ላይ ማለት ነው ይወጣሉ። እያንዳንዱ በመንገዱ ይራመዳል፣ ከእርምጃቸው አያፈገፍጉም። ምን አይሉ? በጣም ጥሩ። ሰው ያፈገፍጋል አያፈገፍግም? ያፈገፍጋል። እነዚህ ግን አያፈገፍጉም። አንዱ ከአንዱ ጋር አይጋፉም አለ መጽሐፍ ቅዱስ። ይገርማል እኮ። ሰው ምን ይሆናል? በጦር ሜዳ ይጋፋል። እነዚህ ግን አይጋፉም። እያንዳንዱ መንገዱን ይጠበጥባል። ራሱ መንገዱን ችሎ ነው የሚሄደው። እንደ system ነው። በሰልፍ መካከል ያልፋሉ፣ እነርሱ አይቆስሉም ይላል። ሰው ምን ይሆናል? ይቆስላል፣ ይደማል። እነዚህ ምን አይሉ? አይቆስሉም፣ አይደሙም። ጥሩ። በከተማ ያኮበኩባሉ፣ በቅጥሩም ላይ ይሮጣሉ። አጥር ላይ እንደዚህ መሮጥ ይችላሉ ማለት ነው። ወደ ቤቶችም ይወጣሉ፣ እንደ ሌቦች በመስኮቶች ይገባሉ። በምን ውስጥ ይሾልካሉ ማለት ነው። ምድሪቱ ከፊታቸው ትናወጣለች፣ ሰማያትም ይንቀጠቀጣሉ፣ ፀሐይና ጨረቃ ይጨልማሉ፣ ከዋክብትም ብርሃናቸውን ይሰውራሉ አለ እና የደመናና የጨለማ ቀን ነው ይላል። የምንና የምን ትንሽ ከብዳል አይደለም? አሁን ይሄን ስታዩ ምን ታስባላችሁ? ከብዙ ሺህ ዓመታት በፊት መጽሐፍ ቅዱስ አሁን ያለንበትን ዘመን እንዴት አድርጎ እንደገለጠው ታያላችሁ። ትንቢተ ኢዩኤል ላይ ነው የሚገኘው። በጣም እኮ ይደንቃል እንዴ! ማይቆስሉ ማይደሙ፣ በአጥር ላይ መሮጥ የሚችሉ፣ በመስኮቶች ውስጥ ሾልከው የሚገቡ፣ ማይጋፉ ምኖች ተዋጊዎች አሉ አለ። አሁን ዘመናችን ነው እንዴ! አሁን እኛ ሀገር ይሁን እንጂ ባህር ማዶ ምንድን ነው AI ዘመን መጣ አይደል? ሰው ሰራሽ አስተውሎት ምናምን የሚባለው የሮቦቶች ወታደሮች መጡ። አሁን እኮ ተሰሩ፣ እየተሰሩ እኮ ነው በስውር የትም አለ። ማሽን ነው፣ አይሮጥም፣ አይጋፋም፣ ምን አይልም። ግደል ካልከው ገሎ ይመጣል። የሚደንቅ እኮ ጉዳይ። ይሄ ከስንት ሺህ ዓመት በፊት ነው። እና ያ ዘመን አለ የደመናና የጨለማ ቀን ነው ይላል። የምን በጣም የቁጣ ነው ማለት ነው። የቁጣ ጊዜ ነው ማለት እግዚአብሔር ይጠብቀን። ለምሳሌ ዓለማችን ታላላቅ ጦርነቶች አካሂዳለች። ለምሳሌ የመጀመሪያው የዓለም ጦርነት የምታውቁት ነው። ወደ 20 በላይ ሚሊየን ሰዎች አልቀዋል በጦርነቱ። ቀጥሎ ሁለተኛው የዓለም ጦርነት ፈነዳ። መሳሪያው ትንሽ ከፍ ስላለ ወደ 60 ሚሊየን ሰዎች በጦርነቱ አልቀዋል። ሶስተኛው እግዚአብሔር ይጠብቀን እንጂ ሚሊዮኖች አይደለም የሚያልቁት፣ billions ነው የሚረግፉት። መሳሪያው ከብዷል ማለት ነው። ከብዷል። በጣም ከባድ ነው። ጨለማ፣ ፀሐይ ይጨልማል። ትክክል ነው። መሳሪያው ማይጋርደው ነገር የለም። ብዙ ጉዳይ ነው የሚያመጣው። በጣም አደገኛ ነው። ዛሬ ዓለማችን ብዙ ሺህ ኒኩለሮችን ታጥቃለች። ራሻ ብቻ ከ7,000 በላይ፣ እግዚአብሔር ያሳያችሁ። ሰው አይምሮውን ለመጥፎ ሲጠቀምም ከባድ ነው። አሜሪካ 5500 የሚያክሉ ኒኩለሮች አሏት። ታላቁ ሳይንቲስት፣ ታላቅን በለው አላቅም፣ ብቻ በምርምር አቅሙ ለማለት ነው፣ በሌላ አይደለም። አልበርት አንስታይን ሁላችሁ ታውቁታላችሁ አይደል? E is equal to mc squared ን special law of relativity ፊዚክስ ተምራችኋል፣ ታውቃላችሁ ሁላችን። ይሄ ሰው ምን አለ? ሶስተኛው የዓለም ጦርነት በምን እንደሚዋጉ አላቅም አለ፣ ግን አራተኛውን ግን አውቃለሁ ይላል። ስንተኛውን? እንዴት አይነት genius ነው እንዳትሉ። ሶስተኛውን አላቅም፣ ግን ምኑን አውቃለሁ? ሶስተኛው ተከስቷል? አረ መልስ ስጡ። አልተከሰተም። አራተኛውስ? ሶስት ሳይከሰት አራት ይከሰታል? አይከሰትም። እና ምን አለ? ሰዎች አለ አራተኛው ላይ መዋጋት የሚችሉት በድንጋይና በእንጨት ብቻ ነው ይላል። ምን ማለቱ ነው? አስባችሁታል? በድንጋይና በእንጨት ሰዎች ይፋለማሉ ማለቱ ሶስተኛው በኒኩለር ነው ሊሆን የሚችለው፣ በእነዚህ ማሽኖች ነው ሊሆን የሚችለው። ሶስተኛው ከሆነ ሰዎች ይሄ የምታዩት ፎቅ የለም፣ ይሄ የምታየው የለም፣ ይሄ የምታየው የሚያምረው ከተማ የለም፣ ቦኖ ጠፍቶ ወደ ቃየል ዘመን ተመልሰው በድንጋይ በእንጨት አከተመ ማለት ነው የምታዩት ሁሉ። እግዚአብሔር ይጠብቃል።
እና መጽሐፍ ቅዱስ ግን ገልጿል። የደመና ቀን ይለዋል። ማይቆስሉ አለ እኮ፣ ማይጋፉ፣ እያንዳንዱ በመንገዱ ላይ የሚራመድ ተዋጊዎች ይነሳሉ አለ። ያ ፍርድ ቀን ነው ማለት ነው። አሁን በቻይና በለው በሰም ኩዊክ ኮሪያ በሉት በቃ እነዚህ ሀያላን ሀገሮች በቃ የሚዋጉ ግን የሚቆስሉ፣ ማይራቡ፣ ማይጠሙ። አሁን እኮ በየቤቱ ምን ሊሆን ነው? አስተናጋጅ ሮቦት። መቼም እድሜያችን ብዙ ያሳየናል። ከኖርን ምን ካልን ከኖርን ብዙ ነገር ያሳየናል። ከዘመኑ ትንሽ ከበድ ብሏል። ስለዚህ ይሄንን ማወቅና ድቅድቅ ጨለማ የያዘ ደመናን ስትመለከቱ ይሄንን እንድታስቡ ምን ያስተምረናል መጽሐፍ ቅዱስ? እስቲ በሉ እንዲህ ይላል ሶፎንያስ 1:15 ተመሳሳይ ነው። ያ ቀን አለ የመዓት ቀን፣ የመከራና የጭንቀት ቀን፣ የመፍረስና የመጥፋት ቀን፣ የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው ይላል። አቤት እንዴት ያስፈራል! ተመልከቱ። ይሄ ማለት እኔ የሚመስለኝ ሶስተኛው የዓለም ጦርነት ሊሆን ይችላል ብዬ አስባለሁ። ምክንያቱም አሁን ውጊያው ሌላ ሌላ ደረጃ ደርሷል። ሌላ ከፍተኛ ደረጃ ደርሷል። እግዚአብሔር ይጠብቀን። ሌላው ተመልከቱ፣ ጨለም ያለ ደመና ስታዩ ደግሞ ሁሌ መዓትም እንዳታስቡ ከውስጡ ምን አለ? ዝናብ። እስቲ በሉ ዝናብ እንደ መከራ ነው ማለት ነው። እንደ መከራ ሆኖ ይወርዳል። ሰማዩ ከደመናውና ከነፋሱ የተነሳ ጨለመ ይላል መጽሐፍ ቅዱስ። ብዙ ዝናብም ሆነ። አንደኛ ነገሥት 18:45። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር አይሁን። ሌላ እስቲ እንደው ሌላ ደመና ደግሞ መጽሐፍ ቅዱስ ያስተምረናል። የሚወጣ ደመና በሉ እስቲ፣ ወይም የሚያርግ ደመና። ይህንን አይታችሁ ሊሆን ይችላል። ወደ ላይ የሚወጣ ደመና ሙቀት አለ፣ እርጥበት እርጥብ አየር አለ። ከምድር ገጽ ወደ ከባቢ አየር ሲወጣ ሲቀዘቅዝ የሚታዩ የውሃ ጠብታዎች አሉ። የበረዶ ቅንጣቶች ውስጥ ይከማቻል እና ይሄ በጣም ጥሩ ደመና ነው። በእውነት አየርንም የሚያረጋጋ እንደሆነ እናውቃለን፣ እንረዳለን። ግን ደመና ወደ ላይ ከፍ ብሎ ሲወጣ ስታዩ ምን ታስባላችሁ? እስቲ በደመና ተቀምጦ ወደ ሰማይ የወጣ ማን ነው? እግዚአብሔር ነው አይደል? ለምሳሌ ካህናት በቤተ መቅደስ የዕጣን አገልግሎት ያደርጋሉና ጢሱ እንደምን ይወጣል? እንደ ደመና ተጠቅሎ ይወጣል። በጣም እኮ የሚደንቅ ነው። ይሄ ማለት እርገት ነው፣ ከፍታ ነው ማለት ነው። ጌታም በደመና ተቀብለው እንደሄደ በተመሳሳይ መልኩ ጸሎተ ዕጣኑ ምን ይሆናል? ወደ ላይ እንደ ደመና ጢስ የተንቦለቦለ ይወጣል። ይህን ስታስቡ በጣም የምታስቡት ምንድን ነው? ጸሎቴን በፊት እንደ ዕጣን ተቀበልልኝ ይላል ዳዊት። በምን እንደምን ልክ እንደ ዕጣን ጢስ። የዕጣን ጢስ እንዴት ይወጣል? ወደ ሰማይ አይወጣም? አረ መልሱ። ራእይ 8:4 የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። በቃ አምልኮ ተባበረ፣ ሰማይና ምድር ምን ሆኑ? ተገናኙ ይላል። አሁን እሺ እዚህ ካህናት ያጥናሉ፣ ምድራዊ ካህናት ናቸው አይደለ? በዛ ደግሞ ያ ዕጣን እንደገና በመልአኩ ጋር ወዴት ይወጣል? ሰማይና ምድር ይዋሃዳል ማለት ነው። ስለዚህ የሚያደርገውን ደመና የሚወጣውን ደመና ስትመለከት ይሄንን ሁሉ አስብ። አንተም ለእግዚአብሔር የሚያደርግ ደመና ሆነ ተገኝ። አንቺም ለምን መቅደሱ ነህ፣ ዕጣን ነህ። አንተ ራስህ ዕጣን ነሽ። መዓዛ ለጌታ መዓዛ መሆን ያስፈልገናል። ልክ እንደ ዕጣኑ እንደ ጢሱ። እና ሊቃውንት ሲያስተምሩ ሰው ይላሉ። ሰው ሰባት ነገሮች ነው። እውነቱ ሐሰት? እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ ስትሉ ምንድን ነው? ነፋስ ነው አይደል? በቃ እንደ ጢስ እኮ ነው። እግዚአብሔር ስራውን የሚገርማችሁ ተፈጥሮ በጣም ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግናለሁ። ይሄን ደመና እናንተው ስላሳያችሁ ባጭሩ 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 ፊታችሁ ላይም አለ፣ ብትፈልጉ ልባችሁ ላይ አለ። ከሁለት አንዱ መምረጥ የእናንተ ነው። ስንት ባህሪያት አሉ? አይዟችሁ፣ እሳት፣ ውሃ፣ ነፋስ፣ መሬት አይደል? ሰው በሽተኛ የሚሆነው ምን ሲሆን ነው? እነዚህ ነገሮች ሲጎዱ ነው። እሳቱ ሲጎዳ ለምሳሌ ትሞቃላችሁ፣ ገላችሁ አይሞቅም? ስለዚህ ህይወት አላችሁ አይደለም? እሳት ነው። ምንድን ነው? ነፋስ ነው። እንባችሁ፣ ደማችሁ፣ ምናችሁ ምንድን ነው? ውሃ ነው። አጥንታችሁ፣ ጅማታችሁ፣ ጠጉራችሁ፣ ጥፍራችሁ ምንድን ነው? መሬት ነው። እነዚህ ሲጎዱ ሆስፒታል ትሄዳላችሁ። ለምሳሌ ከበስተጀርባዬ ያሉት ዶክተሮች ናቸው። ዶክተር አሉ ውስጥ ዶክተሮች እስቲ ልንገራችሁ ናቸው።
ሁለት አይነት ዶክተሮች አሉ። አቃቤ ሥራይ የስጋ ሐኪምና የነፍስ ሐኪም የለም። እሺ፣ እዚህ ያሉት መንፈሳዊ የነፍስ ሐኪሞች ናቸው። የስጋ ሐኪም አራቱን ባህርያት ያክማል። የነፍስ ሐኪሞች ደግሞ ሶስቱን ባህሪ የነፍስ ያክማሉ። እንዴት እንደሚያክሙ ልንገራችሁ። እሺ፣ ሆስፒታል ሄዳችሁ ታማችኋል፣ ምናምን ሄዳችኋል፣ ሸቀሸቀኝ ወጋኝ ምናምን ትሉታላችሁ። እስቲ ተንፍሺ ይላታል እማማ ይላሉ። ምናቸው ተመረመረ? ነፋስ አይደል እንዴ? ከዛ ደግሞ ሲፈልግ temperature ሙቀትሽን ተለኪ ይልሻል። ምንን ነው? እሳት አይደል? አዎ። ደም ስጥ ወይም ሽንት ስጥ ቢልሽ ምንድን ነው? ውሃ። የሆነ ነገር ስጥ ቢል ደግሞ መሬት ነው። ቃል ባውላወጣ። ስለዚህ ምን ያደርጋል? በሽታን መርምሮ በአራቱ ምን ያዛልላቸዋል? ወይ ክኒን ወይ መርፌ ያዝላቸዋል አይደል? ክኒኑን ቅመ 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 ወይም እንትን መርፌውን ተወግተ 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 በኋላ ለ checkup ትሄዳላችሁ። ከዛ ያ ዶክተሩ check ያደርጋችሁና ባክቴሪያው ጠፍቷል negative ይላል። ወደ ቤት ትመለሳለህ። ይሄ እውነት ነው ሐሰት ነው? በቃ ደግሞ የነፍስ በሽታ ምንድን ነው እንዴ? የነፍስ በሽታ ምንድን ነው? ኃጢአት፣ ነውር፣ እግዚአብሔር የማይወደው ነገር ነው። ይሄ በዚህ ታማችሁ ነፍሳችሁ እየቃተተች ንስሐ አባታችሁ ጋር ትሄዳላችሁ። ዶክተር ናችሁ አይደሉም? የነፍስ ዶክተር። ከዛ በኋላ ዶክተሩ ምንህን አሞሃል ምን እንደሚልህ ምን ኃጢአት ሰራ፣ ሰረኩኝ፣ አመነዘርኩኝ፣ ምን አልኩኝ፣ በሽታህን ዝርዝር ታደርጋለህ። ሐኪም ናቸውና እንደ ክኒን ስግደት ስገድ፣ ጹም፣ መዝሙረ ዳዊት ይሄን አንብብ ይለዋል። እሺ አባቴ ብላችሁ ሄዳችሁ ጨርሳችሁ ጥንቅቅ አድርጋችሁ ለ checkup ትመለሳላችሁ። እዛ ፍትሐ ዘወልድ ደግሞ እግዚአብሔር ይፍታ ብለው ያሰናብታል። ክብር ለዶክተሮቻችን። አይ ዶክተሮች ያ ስጋዊ ነፍስ ነው። ብቻ ምንድን ነው እንደ ዕጣን ምን ይወጣል? እስትንፋስ አለን። እግዚአብሔር ሰውን ከምድር አፈር አበጅቶ የሕይወትን እስትንፋስ ምን ብሎታል? ብለቱ የሚያወጣ እና ደብተራ ኦሪት ወይም የሰሎሞን መቅደስ ወይም ቤተ ክርስቲያን ይላሉ ሊቃውንት። ወይም ተዉት እሱን ሰማየ ሰማያት እግዚአብሔር ሰው ፊት ላይ አስቀምጦታል። ምን ላይ ምን ላይ? ስለዚህ እህቶቻችን መቼም መስታወት ትወዳላችሁ አይደለ? ጠዋት ፊታችሁን መስታወት ስትመለከቱ ምን ብላችሁ አመስግኑት? ግሩምና ድንቅ አድርገህ ፈጥረኸኛልና ምን እልሃለሁ? ለምን ሰባቱን ሰማያት ታያላችሁ ፊታችሁ ላይ? እንዴት ነው የምታዩት መሰላችሁ? እግዚአብሔር ሰባቱን ሰማያት ከምን ፈጠረ? ከእሳት። እስቲ በሉ ከምን? በጣም ጥሩ። በብርሃኑ ዋዕዩን ትቶ ሰባቱን ሰማያት ፈጠረ። ከዛ ዝቅ በሉ ወደ ታች ባቢል የሚባል ነፋስ፣ ምን ነፋስ፣ ቀጥሎ ውሃ፣ እስቲ በሉ፣ ቀጥሎ መሬት። ስለዚህ መጀመሪያ ምንድን ነው? እሳት። ቀጥሎ ምን አልኳችሁ? ነቃበል እንጂ ነፋስ፣ ቀጥሎ ውሃ፣ ቀጥሎ በቃ አንተ ነህ። ፊትህን በመስታወት ይኸው እሳቱን ታገኘዋለህ፣ ነፋሱን ታገኘዋለህ፣ ውሃውን ታገኘዋለህ፣ መሬትን ታገኛለህ። ለምሳሌ ሊቃውንት ምን ይላሉ? እሳትነትን አንገት ላይ ራስ ላይ ሾመው። ምን ላይ ሾመው? መክብበ ሕዋሳት ይባላል። ርዕስ ላይ ሾሞታል እሳት። ስለዚህ እሳት ምን አለው? ብርሃን። እሳት ምን አለው? ሙቀት የለው። ጭንቅላታችሁ ምንድን ነው? የእውቀት ብርሃን አይደል እንደሚወጣው? ከ86 ቢሊየን በላይ እኮ ነርቭ ነው ያለው እዚህ ውስጥ። በጣም ኤሌክትሪክ ነው ያለው። መብራት ሊያበራ ይችላል። LED light ማለት ነው። ስትናደዱ ወይ ልባችሁም አትነዱ፣ ግለት ነው፣ እሳት ነው። ቀጥሎ ልባችን ላይ ምንን ሾመ? አየርን። ግን ልክ እንደ ሰባቱ ሰማያት ሰባት ነገሮችን ሰው ፊት ላይ ያስቀመጠ። ስንት አይኖች አሉን? ስንት ጆሮዎች አሉን? ስንት የአፍንጫ ቀዳዳዎች አሉን? ስንት አፍ አለን? ስንት ሆነ በድምሩ? ሰባት። ጥበብ ቤቷን ሰራች፣ ሰባት ምሰሶዎችን አቆመች አለ። ከሰባቱ ሰማያት በታች ምን አለ? አየር አለ አይደለ? ከዛ ልባችሁ ላይ ሳምባችሁ ላይ ምን ሾሟል? አየር። ስትሉ ምናችሁ ነው? ከምናችሁ ነው የሚወጣው? ከሳምባችሁ አይደል? ሆድ ላይ ምንን ሾመ? ውሃ። ኩላሊት ያጤሰው ማለት ይሄ ነው፣ ውሃ። ከዛ መሬት የሚረግጠውን እግራችንን ምን ሾመ? መሬት። እስቲ በሉ። ስለዚህ ሰማይን ነው የገለበጠብን፣ ሰማይና ምድርን። አመስግኑትና በጣም ይደንቃል። ስለዚህ ቅዱስ ያሬድ ምን አለ? ቀዳሚሃ ለጽዮን ሰማይ ሳረረ፣ ከጽዮን አስቀድሞ ሰማይን ፈጠረ።
ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ። ዳግመኛ አለ ለሙሴ ድንኳኗን ስራ አሳየው። ልክ እንደ ሰባቱ ሰባት መቅረዝን ስራ አለው። ስንት መቅረዝን? ሰባት። ልክ እንደ አየር ምንን አደረገው? ዕጣኑ እንዲጤስ አደረገ። እንደ ውሃና እንደ መሬት 12 ህብስት እንዲዘጋጅ አደረገ። እኔና እናንተም የእሱ መቅደስ ነን። አመስግኑት። የእሱ መቅደሱ ነው። ስለዚህ የኖህ መስዋዕት ያማረ መዓዛ ሆኖ እግዚአብሔር እንዳሸተተው በተመሳሳይ መልኩ ይሄን ደመና በምትመለከቱበት ጊዜ ጸሎታችን እንዲወጣ ምስጋናችን ከፍ ብሎ እንዲያደርግ ማንን መማፀን አለብን? ድገሙት፣ እግዚአብሔርን። በመጨረሻም አንድ ደመና አይነት ጠቅሼ ትምህርቴን ልጠቅልለው። እስቲ ከዝናብ በኋላ በሉ ያለ ደመና አይታችሁ ከሆነ አላቅም። ከዝናብ በኋላ ደመናዎች ምን ይሆናሉ? ይበታተናሉ አይደል? ቅድም ዘንቦ ነበር፣ በኋላ ደግሞ ምን ሆኑ? ብትንትናቸው ወጣ እና ከዝናብ በኋላ ያለ ደመና ሲበታተን በሳይንሱ የአየር ሚዛንን ይጠብቃል ይባላል። በመንፈሳዊው ዓለም ግን ዝናብ ያበቃል። ምን ያበቃል? በቃ ደመናው ሲበታተን ምኑ በቃ? ዝናቡ በቃ ይላል። ዝናቡ በቃ። አየሮች እርጥበታቸውን ይለቃሉ፣ ደመናት ይሳሳሉ፣ ጥቅጥቅ ያሉ ደመናዎች ይበታተናሉ። ኢዮብ 7:9 ላይ ደመና ተበትኖ እንደሚጠፋ ይላል የእግዚአብሔር ቃል። ምን ተበትኖ እንደሚጠፋ? ደመና ተበትኖ እንደሚጠፋ እና በውኑ ይላል መጽሐፍ እግዚአብሔር እንዴት እንደሚያዛቸው የደመናውን ብርሃን እንዴት እንደሚያበራ አውቀሃል ይላል ኢዮብ 37:15። እና ያን ጊዜ እንደው አንዳንዴ ወርቃማ ጨረር ሰማይ ላይ አይታችሁ ታውቃላችሁ? እጅግ ደስ የሚል ከዝናብ በኋላ ገጥሟችኋል አይደል? በጣም ቢጫ የሚመስል ወርቃማ ጨረር በቃ ሰማዩ ሁሉ ተመልቶ ስትመለከቱ በቃ ደመና ከዝናብ በኋላ ያለውን ነገር ያሳያል። ለምሳሌ ይሄን ስትመለከቱ ተስፋ ነው የምታዩት። ምን ለምሳሌ ዓለም ሁሉ በምን ጠፋ? በንፍር ውሃ ጠፋ። ከዛ ከንፍር ውሃ መጥፋት በኋላ እግዚአብሔር ለኖህ ምን ገለጠ? ደመናን የገለጠው ማለት ነው። ምን አለ? እሰይም ቀስቴ በውስተ ደመናት፣ ቀስቴን አለ በደመናት ውስጥ ምን እላለሁ? እሾማለሁ። ዳግመኛ ምድርን በንፍር ውሃ ምን አልልም አላጠፋትም። ከከባድ ዝናብ በኋላ ያለች ቀስተ ደመና ወይም ማንጸባራቂ ደመና ስትመለከቱ ከመከራ በኋላ ያለ ምን ተስፋ። እስቲ ከመከራ በኋላ ያለ ምን ተስፋ፣ ከፍርድ በኋላ ያለ ምን ምሕረትን እንድናውቅ ያስፈልጋል ማለት ነው። ለምሳሌ ቀስተ ደመናን ብትመለከቱ በጣም የምህረት ነገር ታስባላችሁ። ድንግል ማርያምን ታስባላችሁ። ቀስተ ደመናት አሁን ቀለማቸው ስንት ነው? ሶስት፣ ሰባት። እንዴ ምን ነካችሁ? መቁጠራት ስንት ናቸው? ሰው ስንት ነው? ቅድም አልኳችሁ። እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ ስንት ነው? ድገሙት። ሰው የሚወለደው በምኑ ነው? ይሄ ሰው የሚወለደው በእግሩ ነው? በእጁ ነው? በጭንቅላቱ? እናቶቻችን አይዟችን፣ በጭንቅላቱ ነው አይደለ? በጭንቅላቱ ነው የሚወለደው፣ አትጠራጠሩ። 96% ችግር ካልገጠመው በስተቀር። እግዚአብሔር ሰውን ወደ ምድር ሲያመጣው ይሄን ቃል ኪዳን ሊያስብ ነው። እስቲ እናቶች ልጃችሁን አታዩትም እናንተ አሁን ቲክቶክ ላይ ናችሁ እንጂ ገና የወለዳችሁትን ሕፃን ብትመለከቱት ሰባት ምልክቶች እግዚአብሔር ጭንቅላቱ ላይ ያስቀምጥለታል። ከሰባት ባህር የተገኘ ነው ይሄ ሰው። አልፋ እግዚአብሔር የፈጠረው ሰው ሲወጣ ሰባት ምልክቶች ትኩር ብላችሁ ተመልከቱት። መጀመሪያ አሁን የጸነሳችሁትን ነው። እዚች ጋር ልክ እዚህ ላይ ድማህ ይባላል። ይሄ መሀል አናት አራት ነገሮች አሉ። አራት ቀዳዳዎች በሳይንሱ fontanelle ይባላሉ። ስንት ናቸው? እንደ diamond ስንት ቅርጽ አለው? አራት square አለው። እዚች ጋር፣ እዚች ጋር ነው፣ እዚች ጋር። ልክ እዚህ ጋር ደግሞ ስትመለከቱት ሶስት ማዕዘን ስንት? ድገሙት። በቃ ይሄን አረጋግጡ። ጂኦሜትሪ እዚህ ጋር ሶስት፣ እዚህ ጋር አራት ሲደመር ይሄ ቶሎ ነው የሚዘጋው። ትንሽ ወር እንደቆየ ሕፃን ድፍን ይላል። ይሄ ግን እስከ 18 ወር አለ ጭንቅላታቸው ላይ። ሳይንሱ አባካችሁ ለልጆቻችሁ እስከ 18 ወር ሞባይል አታስጠጉ የሚለው ለዛ ነው። ይግባችሁ። እኛ ጸንሰን ልጁ ላይ ሞባይላችን መጠቅጠቅ ይሄ ክፍት ነው። ይሄ ማለት በር ማለት ነው። መላእክትን የሚያዩበት ንጽሐ ጠባይ ያላደፈባቸው በጣም ንጹሐን ናቸው። እመቤታችን አጫወተችው ትላላችሁ፣ ይስቃሉ፣ ፍግግ ይላሉ። ይሄ ማለት ደጁ ነው። በኋላ ይዘጋል።
እና electromagnetic ጨረር ነው ይሄ የሚያመነጨው። በጣም አደገኛ፣ ትንሽም ቢሆን ይገባበታል፣ ሕፃኑ ሊጎዳ ይችላል። ግን በድምሩ ስንት ናቸው? ድገሙ። ቀስተ ደመና ስንት ነው? እኔና እናንተ ስንት ነን? ዕለታቱ ስንት ናቸው? ሁሉ ስንት ነው? የእግዚአብሔር የፍጥረቱ መዋቅር ማለት ነው። ከዛ በዚህ ስትደነቁ እንደ ደመና ሆና ማን ተገለጠች? ድንግል ማርያም የምሕረት ደመና ልክ እንደ ሰባቱ ቀለማት አራቱን ባህርያተ ሥጋ ሶስቱን ባህርያተ ነፍስ ነስቶ የምህረት አምላክ ተወለደ። ምስጋና ለስሙ። ይሄ በጣም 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 ደስ ይላልና ስለዚህ ድንግል ማርያም ለእኛ ዝናቡን የተሸከመች የምህረት ውሃን የተሸከመች ፈጣኗ ደመና ናት። ምን አይነት ደመና? በሳይንሱ የ cumulus ደመና የሚለው በጣም speed ያላት ፍጥነት ያላት ድንግል ማርያም ፈጣን ናት አይደለችም? እነሆ አለ እነሆ እግዚአብሔር አለ በፈጣን ደመና እየበረረ ወደ ግብፅ ይወርዳል ይላል። በምን ደመና? ኢሳይያስ 19:1 በምን ደመና? በፈጣን ደመና። ፈጣኗ ማናት? ፍጠን ማናት? እመቤታችን እኮ ፈጣን ናት አይደል? ልጄ ምን የላቸው? ወይን የላቸው። ፈጣኗ ደመና ጀርባ የታዘለው ማን ነው? ኢየሱስ ክርስቶስ አምላካችን ነው። ክብር ለፈጣኗ ደመና። በጣም ዲበ ደመና ቀሊል፣ በጣም ፈጣን ደመና። ለዚህ ነው ድንግል ማርያም በንጉሱ ምንድን ነው የቆመችው? ቀኝ ነው ግራ? ቀኝ ነው አይደል? ቀኝ ለምንድን ነው? ቀኝ ፈጣን ስለሆነ እኮ ነው። ፈጣን ናት። ቀኝ ፈጣን ነው። ቢመታ ያደቃል፣ ቢወረውር ያርቃል፣ ቢያስር ያጠብቃል፣ ቢታገል ይጥላል። ድንግልም ፈጣን ናት፣ ፈጣን ናት እመቤታችን። ቀኝ ኃይል እንዳለው ምልጃዋ ኃይል ያደርጋል። ቀኝ ግዳጅ እንደሚፈጽም የኔና የናንተ ንግስትና እናት የምታቀርበው ምልጃና ጸሎት ፈጣን ደመና ናትና ግዳጅ ይፈጽማል። በራሪዋን ደመና ስታዩ እናታችሁን አስታውሱ ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ስለዚህ ቤተ ክርስቲያናችን በዚህ ሳምንት በተለይ በዚህ ሳምንት የደመናን ነገር፣ የጉምን ነገር፣ የዝናብን ነገር፣ የዘርን ነገር እያነሳች በብዙ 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 መልኩ በእውነት የምትመስል ናትና አሁን ሰማይ ስታዩ ዝናብ ነው አይደል? ግን ዝናቡ ከሰማይ ነው ከምድር ነው የሚወጣው? እስቲ ከሰማይ የምትሉ አጨብጭቡ፣ ከምድር የምትሉም አጨብጭቡ። እስቲ እንዴት ነው ነገሩ? እሺ እንዲህ ይላል። እስቲ በኢዮብ 36:27 በ5 ደቂቃ ጨርሳለሁ። የውሃውን ነጠብጣብ ወደ ላይ ይስባል። ወደ ምን ይስባል? ወደ ላይ። ዝናብም ከጉም ይንጠበጠባል። ደመናት ያዘንባሉ፣ በሰዎቹም ላይ በብዙ ያንጠባጥባሉ ይላል። እንዴ አስባችሁ ታውቃላችሁ? ሁሌ ይዘንባል ይዘንባል። ውሃው የት ገባ? የት ገባ? አስባችሁ አታውቁም? ስንት ኪዩቢክ ውሃ ነው የሚፈሰው? ይወርዳል። ዓለም ከተፈጠረ ጀምሮ ዝናብ አለ ከኖህ ዘመን በኋላ ግን ውቅያኖሶችን ያህል አልሞላ። ሜትሮሎጂ እንዳትል መጽሐፍ ቅዱስ የዛሬ 3000 ዓመት ሰሎሞን ይሄን እንቆቅልሽ ፈታ። ዓለሙ ስለዚህ cycle ያወቀው water cycle 17ኛው century ነው። አሁን 17ኛው 18 19 400 ዓመት አልሞላውም። ሰሎሞን ጠቢቡ የዛሬ 3000 ዓመት የስንት ዓመት እንዲህ ይላል። ነፋስ አለ። እስቲ መክብብ 1 ከ6 ከ7 የመጨረሻ ጥቅስ ነው። ነፋስ ወደ ደቡብ ይሄዳል፣ ወደ ሰሜንም ይዞራል፣ ዘወትር በዙረቱ ይዞራል፣ ነፋስም በዙረቱ ደግሞ ይመለሳል። Cycle ነው፣ ዑደት ነው። አስብ። ፈሳሾች ሁሉ ወደ ባህር ይሄዳሉ። ወደ ምን? ፈሳሾች ከየት ነው የሚመጡት? ከላይ ወደ ምን ይሄዳሉ? ወደ ባህር። ባህሩ ግን አይሞላም አለ። ምን አይልም? አይሞላም ካለ በኋላ ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። አያችሁ፣ እንደገና ፀሐይ ትወጣለች፣ እጅቶ ያርጋል፣ ይወጣል፣ ይሄዳል፣ ይወጣል፣ ይሄዳል፣ ይወጣል፣ ይሄዳል። ተመልከቱ። እና ሜትሮሎጂ ሳይቋቋም በፊት አንድ ትልቅ meteorologist ኢትዮጵያ ላይ ተነስቶ ነበረ። አባ ጊዮርጊስ ዘጋስጫ በሉ እስቲ። በሰዓታቱ ላይ ምን ይላል? ረቂቅ በሆነ በደመናትነት አለ። እናንተ ከሰማይ ከምድር ስትሉ እሱ 15ኛው ክፍለ ዘመን እኮ ነው። ዘያቁሮ ለማይ ውሃውን የሚቋጥር የአርጎም ቀላይ ከውሃ ወደ ላይ ሽቅብ ይዞ የሚወጣ ወያወርዶ እምኖሃ ሰማይ በሰማይ መስኮትና በር ላይ የሚያፈሰው ቅዱስ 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 ጸባዖት የተባለው አሸናፊ እግዚአብሔር ነው። ክብር ምስጋና ለስሙ፣ ጌትነቱ ታላቅ ነው።
ስለዚህ ኦርቶዶክሳውያን ዓይንህን ወደ ሰማይ አቅንተህ ተመልከት፣ ካንተም ከፍ ከፍ ያሉትን ደመናትን ተመልከት እንደሚል መጽሐፉ። አይዟችሁ፣ ክረምቱ አትነጫነጩ፣ እሺ አትነጫነጩ፣ እኝኝኝኝ አትበሉ። ደመናው ያበሳጫቸዋል፣ ዝናቡ ያበሳጫቸዋል። ለምን ትበሳጫላችሁ? እና ዝናብን ስታዩ ከዚህ በኋላ እውነተኛውን የሕይወት ዝናብ ኢየሱስ ክርስቶስን አስቡ። ደመናን ስትመለከቱ ዝናቡን የተሸከመችው ማንን አስቡ? ድንግል ማርያምን አስባችሁ ዘወትር አማራሪ ሳይሆን አመስጋኝ እንድንሆን አምላከ ቅዱሳን ይፍቀድልን። ወስብሐት ለእግዚአብሔር።